ትሰማለህ ኤርሚያስ፣ እኔ ካንተ ጋር ከዚህ በላይ አልጨቃጨቅም። ብሬ ሳይሰጠኝ ፈጽሞ የአክሰስ ግንባታ እንዲጀመር ልፈርም አልችልም። አይ የምትል ከሆነ ሁለት ጥይት በግንባር እንደምለቅብህ እወቅ። ብታሰር ውሎ ሳያድር የሚያስፈቱኝ የራሴ ሰዎች እንዳሉ አንተ አታጣውም። በበነጋው ራሱ ሳምሶን ማሞ ቢሮ ድረስ መጣ። ከሴትዮዋ ጋር መስማማት እንዳቃተው በመግለጽ ማስታወቂያውን ራሱ በግል ሊሰራልኝ ሐሳብ አቀረበልኝ። እኔም ምንም እንኳ ባሳዩኝ sample በቃላት አመራረጥና በማስታወቂያ አተራረኩ የተማረኩ ብሆንም ከድርጅቱ ተነጥሎ እኔ ራሴን ችዬ ልስራ ሲለኝ ግን ጥርጣሬ ይገባኝና ደውዬ የድርጅቱ ዋና የእሱ አለቃ የሆነችውን ሴት ብጠይቅ ከኛው ቢሮ ባልደረባ የነበረ አንድ ወጣት ቀጥታ ወደ አሜሪካ ስልክ ይመታልኝና ይደውልልኛል። እናም ጋዜጠኛ ሳምሶን ማሞ የሰጧችሁን 300 ሺህ ብር 1 ሚሊዮን አርጋችሁ በአስቸኳይ ካልመለሳችሁ ኤርሚያስ የህዝብ ገንዘብ ዘርፎ ከሀገር ኮብልሏል ብዬ በጋዜጣ አወጣለሁ እያለ እየፎከረ ነው አለኝ። አንድ ቀን ምሽት እንደተለመደው ቀጭኗን የግል ፍራሽን አንጥፌ ልተኛ ሲል ከወትሮ የተለየ መንዘፍዘፍና ብርድ ብርድ ማለት ተሰማኝ። ጠዋት ስነሳ ብሶብኛል። ክሊኒክ እንድወሰድ ለጠባቂው ተረኛ ፖሊስ ተናግሬ ሄጄ በተደረገልኝ የደም ምርመራ ታይፎይድና ታይፈስ ነው ብለው ለወዲያው የሁለት ውህዶች ቅይጥ መርፌና ጠዋትና ማታ የሚወሰድ አንቲባዮቲክስ ኪኒን ሰጥተው ሸኙኝ። ለጊዜው መለስ ያለልኝ መሰለኝ። ደህና እንቅልፍም ተኝቼ ያደርኩ። ጠዋት ስነሳ ግን ሌላ አስደንጋጭ ነገር ተፈጠረ። ቁስል በቁስል ሆኜ ነው የተነሳሁት። አፌ ምላሴ ጨራሽ ፈሳሽም ወደ አፌ አስቀርቤ ወደ ጉሮሬ መላክ ባልቻልኩበት ሁኔታ ነው የቆሰለው። ምራቅ መዋጡላም አይታሰብ ሆነ። አብሮኝ ያሉ ታሳሪዎች መደንገጣቸው አልቀረም። ውድ የጸጋዬ ሼልፍ ቻናል ቤተሰቦች እንኳን ወደ ሁለተኛው ቻናሌ በሰላም መጣችሁ። ከልብ ወለድ ስነ ጽሁፍ ባሻገር ቁም ነገርና ግለ ታሪክን አበርክተን በምንታደምበት በዚህ ቻናሌ ዛሬ ኤርሚያስ አመልጋን መርጠናል። ከውልደቱ እስከ ማዕከላዊ ምርመራ ጣቢያ ድረስ የሄደባቸውን የህይወቱን አንኳር ክስተቶች እንዲያው በግርድፉ እንገርፈዋለን። ውድ ቤተሰቦች በዚህ ጥንቅር ላይ ያሉ መረጃዎች በዋናነት አቶ ኤርሚያስ የራሱ ታሪክን በአንተነህ ግዛው አማካኝነት ካስከተበበት የማይሰበረው የኤርሚያስ አመልጋ መጽሐፍ እንዲሁም አቶ ኤርሚያስ በተለያዩ ወቅቶች ከሰጣቸው ቃለመጠይቅና ንግግሮች ተወስደው በዝግጅቱ በዚሁ ቋንቋ የተቃረሙ ናቸው። መሰል ዘውጎች የሚመቻችሁ ከሆነ ቻናሉን subscribe አድርጋችሁ ቤተሰብ እንሁን ስል በአክብሮት ጠይቃለሁ። ቪዲዮን ስትከፍቱ ደግሞ like ማድረግ አይዘንጋ፣ እሱንም አደራ። መልካም ጊዜ ውድ ቤተሰቦች። ሙሉ ስሜ ኤርሚያስ ጠቅል አመልጋ ይሰኛል። አመልጋ የአያቴ ስም ሆኖ ሳለ የወጣትነት ዘመኔ ከሀገር ውጪ በመሆኑ የአያት ስም ብዙውን ጊዜ የአባት እየተካ ስለሚጠራ ብዙ ሰዎች የወላጅ አባቴ ስም አመልጋ ይመስላቸዋል። ኢትዮጵያ በተወለድኩ በ3 ወሬ ግብጽ ሀገር እንደወሰዱኝ ቤተሰቦቼ ነግረውኛል። አባቴ በወቅቱ በውጭ ጉዳይ የሚሰራና ኢትዮጵያ ካሏት ዲፕሎማቶች አንዱ ስለሆነ ከሀገር ውጭ የሚሄድና የመውጣት አጋጣሚው ከዚሁ ጋር ተያይዞ የመጣ ነው። ዛሬ ጭራሹን የረሳሁት አረብኛ ቋንቋ የሚገርመው ነገር አፍ የፈታሁበት ቋንቋ ነው ብል ማን ያምነኛል? ጊዜ ብዙ ነገር ይለውጣል። 4 ዓመት ሲሞላኝ ተመልሼ ኢትዮጵያ መጥቼ እነ ሴንት ጆሴፍን በመሰሉ ትምህርት ቤቶች የ elementary ና መነሻ ትምህርቴን የመከታተል አጋጣሚ ነበረኝ። ገሚሱን የ elementary ትምህርቴን እስከ ስምንተኛ ክፍል ያለውን ጎረቤት ሀገር ኬንያ አቅንቼ ነው የተማርኩት። ስዋሂሊና እንግሊዘኛ ቋንቋ መማርና ማዳበርም የቻልኩት በናይሮቢ በነበረኝ የትምህርት ቆይታዬ ነው። ከዛም በድጋሚ ወደ አገር ቤት ተመልሼ ጄኔራል ዊንጌት ትምህርት ቤት ለ3 ወር ያህል ገብቻለሁ። ወቅቱ የንጉሱ ዘውድ ስርዓት የሚቃወሙ የተማሪዎች ድምጽ የሚሰማበት ነበር። የነበረውን ረብሽ ሽሽት በወቅቱ American Community School ይባል የነበረው የአሁኑ International Community School የተሰኘው ተማሪ ቤት ገብቼ high school ደግሞ እዛ ጨረስኩ። ከዛ በኋላ አዲስ አበባ ዩኒቨርሲቲ join ማድረግ ችያለሁ። እኔ አዲስ አበባ ዩኒቨርሲቲ freshman ሆኜ ስገባና ጃንሆይ ከስልጣን ሲወርዱ ጊዜው አንድ ሆነ።
ይህ እንግዲህ የሆነው በ1967 ዓ.ም መሆኑ ነው። ከዛም ደርግ ወደ ስልጣኑ እንደመጣ እድገት በህብረት ተብሎ የዩኒቨርሲቲው ተማሪ ጠቅላላ በየክፍለ ሀገራቱ ሲላክ እኔም ወደ ሐረር በደኖ አካባቢ ነበር የተላኩት። ከእድገት በህብረት እንደተመለስኩ ነው እንግዲህ ወደ አሜሪካን ሀገር ያቀናሁት። ይህ ሲሆን በእኛ በ1968 ዓመተ ምህረት መሆኑ ነው። እንግዲህ አሜሪካን ሀገር የመጀመሪያውን 8 ዓመት ያው በትምህርት ነው ያሳለፍኩት። Economics፣ political science፣ philosophy የመጀመሪያ ዲግሪን ያጠናሁባቸው field ኦች ናቸው። ኋላም ሁለተኛ ዲግሪን ወይንም ማስተርሴን በሁለት field ኦች በተለያየ ሰዓት ነው ያዝኩት። የመጀመሪያው በኢኮኖሚክስ ሲሆን ኋላ ደግሞ business administration ነው። እንግዲህ ከዚህ በኋላ የብዙዎች፣ ምናልባትም የራሳቸው የነጮቹ አሜሪካውያን የብዙዎች ተማሪዎች ህልም ከሆነው Wall Street Investment Bank ውስጥ ገብቼ 12 ዓመት ያህል ተቀጥሬ ሰርቻለሁ። Wall Street በዛ ዘመን ስቀጠር አሜሪካ ላይ የጥቁር ዘረኝነት ግለቱን ያላጣበት ነበር ማለት ይቻላል። የመጀመሪያው ጥቁር ነኝ እኔ በተማርኩበት field Wall Street የገባው። የነበረኝ ትምህርትና እውቀት የወቅቱ ዘረኝነትን ተሻግሮ ጥቁርነቴን ያለፈ ሆኖም ነበር የተቀጠርኩት። PhD እንድሰራ ሁሉ ነገር ተመቻችቶልኝ የነበርኩ ሰውም ነበርኩ። ዶክትሬት ያጠበኛል፣ አዲስ ነገር እሻለሁ ብዬ ነው ስራውን መርጬ የወጣሁት። ጠቅላላ 20 የሚያክሉ ዓመታት ሀገሬን ሳላይ በስራና በትምህርት በአሜሪካ ገብሬያለሁ። ትምህርት ስማርም እንዲሁ እግርና እጄን አጣጥፌ ያለ ስራ አልነበረም። የአሜሪካ ምድርን ከረገጥኩ ጀምሮ የሲኒማ ቤት ትኬት ከመቁረጥ አንስቶ እስከ ጥበቃ ወይም security ጭምር ቀደም የተሳተፍኩባቸው የሥራ መስኮች ነበሩ። ድሎትን፣ የተሻለ ኑሮን በአሜሪካ ወከባ በበዛበት ባህር ውስጥ ጠልቄ አይቼዋለሁ። ኢትዮጵያ የምትባል ሀገር እንዳለችኝ እስክረሳ ድረስ በምዕራቡ ዓለም ሰምጬ ነበር የኖርኩት ማለት ይቻላል። የተማርኩባቸው ትምህርት ቤቶችና የዞርኩባቸው ሀገራት አብዛኞቹ ከሀገር ውጭ በመሆናቸው ወደ ኢትዮጵያ ፊት የሚያዞር አንዳች ምክንያት ሳላውቁ አልነበረኝም ነበር ማለት ነው። ምናልባት የተቀረው ቤተሰብና ዘመድ አዝማድ ካልሆነ በቀር። 20 ዓመት በአሜሪካ ስቆይ በመሃል በሕይወቴ ከተፈጠሩ ነገሮች አንዱ ያው ትዳርና ልጆች መውለድ ነው። ባለቤቴ በእድሜ የገፉ እናቷ ኢትዮጵያ ይኖሩ ስለነበር በተለይ ደርግ ወድቆ ኢህአዴግ ከገባ በኋላ በተደጋጋሚ ብቅ እያለች ትጠይቃቸው ነበር። ኋላም በሷ ግፊት ነው አይተህ መመለስ አለብህ ብላኝ የመጣሁት። በሷ ጉትጎታ ለሳምንት ያህል አርፋለሁ፣ በዛውም ቤተሰብ ጠይቃለሁ ብዬ ነው እንግዲህ በሐሳቧ ተስማምቼ ከ20 ዓመት ቆይታ በኋላ አስቸኳይ ስራዎችን በንጥልጥል ትቼ የመጣሁት። እናም መልስ ወደ ሀገር ቤት ሆነ። ከ20 ዓመት በኋላ የኢትዮጵያ ምድር ዳግም ስረግጥ አዲስ አበባ የተቀበለችኝ እልም ባለ ለየለት ዶፍ ዝናብ ነበር አስታውሳለሁ። አዲስ አበባ የዛሬን ያህል ራሱ የከተማነት ባህሪ አልተላበሰችም ነበር። የመብራት አቅርቦት ሳይቀር የማይሸፍናቸው የከተማ አካባቢዎች ያሉ በሚመስል መልኩ ጨለማውም ራሱ ለጉድ ሆኖ ታየኝ። የአንድን ወጣት እድሜ ለሚያህል ጊዜ የሰለጠነ ሀገር ቆይቶ የመጣ ሰው ከዛኛው ድሎትና ገንዘብ ካተረፍኩበት ዓለም ወደዚህ ስመጣ ምን ሊሰማኝ እንደሚችል ለማሰብ መሞከር በወቅቱ የነበረውን ስሜት ለመረዳት ያግዛል ብዬ አስባለሁ። በተፈጥሮዬ አዲስ ነገር challenge ማድረግ፣ ራስን መፈተን እጅግ የምደሰትበት ነገር ነው። ፍርሃትና ድንጋጤ በቶሎ አያገኘኝም። ግን ደግሞ በአንድ በኩል የተሰማኝ ሌላ እንግዳ ስሜትም አለ። አዲስ አበባ ተመልሼ በነበሩ የመጀመሪያ ቀናት ዞር ዞር ብዬ ከተማዋን ለመቃኘት ስሞክርና በግራም በቀኝም ከሀበሻ ፊት ውጪ ሌላ የሚታይ መልክ ሳጣ ለረዥም ጊዜ ከጠፋሁበት በመመለስ ወደ ትክክለኛው ቤት የመመለስ አይነት ስሜት ውስጥ ያጫረብኝ። ያን ስሜት ወደድኩት። ለሳምንት ብዬ ከባለቤቴ ጋር ብዙ ነገር በእንጥልጥል ጥዬ የመጣው ሰውዬ ለአንድ ወር ያህል ተቀመጥኩ። እንግዲህ ሀገሪቱ ከአንድ ስርዓት ወደ ሌላ ስርዓት በምትሸጋገርበት፣ ምናልባትም ደርግ ወድቆ ኢህአዴግ ከገባ እኔ ስሄድ ግፋ ቢል 3 ዓመት ቢሞላ ነው። እናም በዛ አሳሳቢና የሀገሪቱ መዳረሻ በማይገመትበት ሁኔታ ወደ ሀገር ቤት መሄዳችን ተትቶ እዛው ልቅር የሚል ሐሳብ ሳመጣ ዘመድ ወዳጅ ሁሉ እነዚህ ሰዎች አእምሯቸውን ሳቱ እንደሚል ጥርጣሬ ውስጥ ገብተው ነበር። አንድ እኔ ነኝ ያለ አሜሪካዊ በኩራት አለኝ የሚለውን professional ና በብዙ ከፋይ የሆነ ስራን እኔ አፍሪካዊ ነው ጥየው ምኑ ከምኑ ወዳለየለት ሀገር settle ላደርግ አስቤ ካልሄድኩ እያልኩ ያለሁት። ይሄ ለብዙዎች የእብደት ምልክት ነው። ሀገር ቤት ሳልመጣ በሀገር አሜሪካ ሎስ አንጀለስ ውስጥ እኖርበት የነበረው ቤት ቤቱ ያረፈበት ብቻ 2000 ካሬ፣ ከግቢው ጋር ደግሞ ጠቅላላ ሲደመር 8000 ካሬ ሜትር ስፋት የነበረው ነው።
ይሄን ኑሮ ከላይ እንደጠቀስኩት ብዙ ሚሊዮን የሚቆጠሩ የተማሩ አሜሪካውያን ሊኖሩት የሚመኙት ነው። ችግሩ እኔ እንዲህ ባለው ነገር የውስጥ ደስታ አለማግኘቴ ነው። ለገንዘብ አልኖርም። በገንዘብ ላይ የተንጠለጠለ አመለካከት የለኝም። አንድ ነገር ላይ ተቸክሎ ረዥም ጊዜ መኖር ደስታ አይሰጠኝም። Challenge እወዳለሁ። ለዛም ነው ወደ ኢትዮጵያ ጠቅልሎ ለመመለስ የወሰንኩት። እንግዲህ ወደ ኢትዮጵያ ከተመለስኩ አንድ ዓመት ለመንፈቅ ለሚሆን ጊዜ ያህል እዛም እዚህም ስመላለስ ቆይቼ አሜሪካ ሀገር የምጨራርሳቸውን ጨራርሼ እዚህም ከሀገር ውስጥ ለአዲስ ቢዝነስ መሰረት ለመጣል የሚያስችለኝን ጥናት ለማስጠናት ጉድ ጉድ ስል ነው የከረምኩት። ኋላም ያው አሜሪካ ሀገርን እንደው ሳይሳካልኝ ብቀርና ብመለስ ለ backup ይሄን ላስቀምጥ ይሄን ላመቻች ሳልል አንድ እግሬን ሳልተው ነው ሙሉ ለሙሉ ጠቅልዬ የገባሁት። ኢትዮጵያ ስገባ በርካታ የግል ድርጅቶችና ርስቶችን ወርሶ የቆየው የደርግ ስርዓት ተወግዶ ገና የኢኮኖሚ ፖሊሲው ያለየለት ስርዓት እግሩን እየተከለ ነበር። ወደ ግራም ወደ ቀኝም ቢዞር ብዙ የጎደላት ነገር ያላት ናት ሀገሪቷ። የ business idea ፈጽሞ ሊጠፋ አይችልም። እኔ ከኖርኩበት ሀገር ምናልባት በብዙ መልኩ 30 40 ዓመት የኋሊት የራቀች ናት ሀገሪቷ። ብዙ ነገር ፈታኝ መሆኑ አይቀሬ ነው። ግን ደግሞ ፈተናውን ወደድኩት። የውስጥ ደስታዬም ከዛ የሚቀዳ መሰለኝ። ማዕበሉ አልቆ ተመስገን ብሎ ለመደሰት መጀመሪያ ማዕበል መኖር አለበት። እናም ከማዕበሉ እረፍት በኋላ ያለውን ደስታ ለማጣጣም ማዕበሉን ፈርቶ ቀድሞ መሸሽ አያስኬድም። እናም ያ ተሰምቶኛል። በእርግጥ ከዛ በኋላ በህይወቴ በከፈልኳቸው፣ በተለይ ኢትዮጵያ መጥቼ ያሰብኳቸውን በርካታ የቢዝነስ ሀሳቦች ከጥግ ለማድረስ በከፈልኳቸው መስዋዕትነት ልክ ማዕበሉ ዋጋ ያስከፍለኛል የሚል ግምት አልነበረኝም። ይህ ውሳኔ በህይወቴ ከወሰንኳቸው ውሳኔዎቹ ግን ጥሩ እንደሆነ እንጂ አንድም ቀን ቤቴ እንደተመለስኩ የተሰማኝ አገሬ ገብቼ invest ለማድረግ መወሰኔና የሚመጣውን መስዋዕትነት በጸጋ ለመቀበል ራሴን ማሳመኔ ጸጽቶኝ አያውቅም። ተራማጅ ዘይት መጭመቂያ። ደርግ በሶሻሊዝም መርህ በርካታ ሰፋፊ መሬትና ፋብሪካዎችን ከግለሰቦች ወርሶ ማቆየቱ ይታወሳል። ኢህአዴግ ወደ ስልጣን ከመጣ በኋላ ከመንግስት ንብረትነት ወደ ግሉ ሴክተር እንዲዞር በሚል በጨረታ ካወጣቸው ፋብሪካዎችና የግል ይዞታዎች አንዱ ተራማጅ የዘይት ፋብሪካ ነው። ፋብሪካው 27,000 ካሬ ሜትር ላይ ያረፈ ሲሆን ለሌሎች ስራዎችና ተጨማሪ ማሽኖች ለመትከል የሚያስችል ሰፊ መሬትም አለው። መንግስት ለጨረታ ድርጅቱን ሲያወጣው በዋናነት የህንፃውንና የማሽኖቹን ዋጋ በመተመን ብቻ ነበር። የ27,000 ሜትር ካሬ የፋብሪካው ግቢ መሬት ከግምት ሳያስገባ በ8 ሚሊዮን ብር ሂሳብ ተጫርቼ ብሔረ ጽጌ ጋር ይገኝ የነበረው ፋብሪካን ከ27,000 ካሬ ሜትር መሬቱ ጋር ከ privatization agency ገዝቼ የራሴ ማድረግ ቻልኩ። የዘይት ፋብሪካው በመንግስት እጅ እያለም በወቅቱ ባለው ገበያ ከ1 ሚሊዮን ብር በላይ የተጣራ ትርፍ ያለው ነበር። በዛ ላይ ደግሞ ሰፊ መሬት ማግኘቴ ሌላ ሲሳይ እንደሆነልኝ አሰብኩ። ያን የዘይት ፋብሪካ በዋናነት የገዛሁት ግን የያዘውን ሰፊ ባዶ መሬት ፍለጋ ነበር ማለት ይቻላል። ፋብሪካውን በስሜ ካደረኩ በኋላ የመጀመሪያ ስራ ያደረኩት የሰራተኛ ደሞዝ መጨመር ነበር። በዛም ሰራተኞቹ ጥሩ አመለካከት ለኔ እንዲኖራቸው ማድረግ የቻልኩ ይመስለኛል። ለተወሰኑ ወራት በጥሩ ሁኔታ ፋብሪካውን ተረክቤ ስራም ቀጥሎ ነበር። ፋብሪካውን ስረከብ አብሬ እንደ ሰራተኛ የተረከብኩት የነበረው የድርጅቱ ስራ አስኪያጅ ዘይት ከሰሞኑ ትንሽ እየቀነሰ ስለሆነ የለየለት ኪሳራ ውስጥም እንዳይከተን እስኪ ትንሽ ዋጋው ከፍ ሲል በብዛት ብንሸጥ ይሻላል ብሎኝ 500,000 ሊትር ዘይት በበርሜል በይደር ይዘን የተወሰነ ያህል ቁጥብ ምርት ነበር መርካቶ እናስረክበው የነበረው። 6 ወር ያህል ፋብሪካውን ተረክቤ እየሰራው ከርሜ ለጉዳይ ወደ አሜሪካ ማቀናበት ሰዓት ደረሰ። አሜሪካን ሀገር 2 ሳምንት ቆይቼ ስመጣ በሊትር 11 ብር እንሸጥ የነበረው 6 ብር ገብቶ ጠበቀኝ። እኛ ለአንዱ ሊትር ዘይት production cost ኡ ወይም የምርት ወጪው 9 ብር ነበር። 2 ብር ነበር የምናተርፈው 11 ብር እየሸጥን ማለት ይቻላል። አሁን ጭራሽ ከ production ወይም ከማምረቻ ዋጋ ወርዶ የ3 ብር ኪሳራ ይዞ ነው የጠበቀኝ። የሆነበት ምክንያት የአሜሪካ እርዳታ ድርጅት በገፍ ጨረታ ባወጣው የቆርቆሮ ዘይት ምክንያት ነው። እንግዲህ ዛሬም ድረስ ተከትሎን የመጣው የዘይት አቅርቦት ችግርን እናም መቆሚያ ያጣ የዋጋ ንረት ይህን የቅርብ ጊዜ ኢኮኖሚያዊ ቀውስ ያመጣ ክስተት ተከትሎ የመጣ መሆኑ ነው። አሜሪካኖቹ መቼም ብልጥ ናቸው። ይህን የሚያደርጉት ደሃ ሀገራትን ለመርዳት ካላቸው ጽኑ ፍላጎት የተነሳ ሳይሆን የራሳቸውን ሀገር ኢኮኖሚ ሚዛን ላለማዛባት የሚጫወቱት ስልት ነው። የሚሆነው ምንድን ነው? እንደሚታወቀው የአሜሪካ ሀገር የግብርናው ሴክተር በየዓመቱ ከበቂ በላይ የሚያመርት የተትረፈረፈ ሴክተር ነው። ገበሬዎቹ በብዛት አምርተው ገዢ ባጡ ሰዓት የአሜሪካ መንግስት የኢኮኖሚ ሚዛን ለመጠበቅ ሲል ከራሱ ወጪ አድርጎ በመግዛት ነው ለእርዳታ ብሎ እንደኛ ባሉ ድሃ ሀገራት ገበያ ውስጥ በመግባት ዋጋ አውርዶ የሚያጫርተው። ከዛም የተገኘውን ገንዘብ በእርግጥ መልሰው ለበጎ አድራጎት እንደሚያውሉት ነው የሚገልጹት። ዳሩ ግን ያን ሁሉ ምርት አምጥተው በወረደ ዋጋ በብዛት በሀገሪቱ ውስጥ ገበያ ገብተው ሲያቀርቡ ሀገሪቱ ላይ ትርፍ ፈልገው የተቋቋመው የግሉን ሴክተር ሙሉ በሙሉ በሚባል ደረጃ ሽባ ነው የሚያደርጉት። ምክንያቱም በርካሽ ያ ሁሉ የቆርቆሮ ዘይት የታደለው ህዝብ የሀገሪቱን የግሉን ሴክተር ላበረታታ ብሎ ከኛ ሊገዛ አይችልም። በዛ የተነሳ ብዙ የዘይት መጭመቂያ ማሽን የተከሉ ፋብሪካዎች የኛን ጨምሮ በወቅቱ በከፍተኛ ኪሳራ ከገበያ ልንሰናበት ተገደናል። ዛሬ ዘይት ፋብሪካ ከፍቶ በሀገር በቀል ምርት ጨምቆ እዚሁ በሀገር ውስጥ የጤና ስጋት የሌለበትን ዘይት የሚያከፋፍል ባለመኖሩ በከፍተኛ የምርት እጥረት የዘይት ጉዳይ ምን አይነት ደረጃ ላይ እንደደረሰ የምታውቁት ነውና ብዙ ማለት አያስፈልግም። ለዓመት ያህል ለሰራተኛ ደሞዝ እየከፈልኩ ፋብሪካውን ዘግቼ ቆየሁ። ኋላ ከአቅም በላይ ሲሆን ነው ሰራተኞቹን በቀጣይ ወደ አቋቋምኩት ፋብሪካ በከፊል አሸጋሽጌ የተቀሩትን ደግሞ ልበትን የተገደድኩት። እናም ይህ ሲሆን እኔ ላይ በእጅጉ ቅር የተሰኙ የድርጅቱ ሰራተኞች በግል እንገላለን ሁሉ የሚል ዛቻና ጫና በመፍጠር ከባድ ተጽዕኖ የነበረው ክስተት ሆኖ ነው ያለፈው ነገሩ፣ ያው ከስራ ውጭ ያደረግክን በሚል። የዘይት ፋብሪካውን ከላይ በጠቀስኩት መሰረት በኪሳራ ብዘጋም ይዞት የነበረው መሬት ሰፊ ነበርና በቀጣይነት እዛው መሬት ላይ የለስላሳ መጠጥ የሚያመርት ማሽን ተክዬ ነው ፋብሪካ የከፈትኩት። ቀደም ብዬ ወደ አሜሪካን በማቅናትም በዓለም ከሚታወቀው የለስላሳ መጠጥ አምራቾች እዚህ ሀገር ውስጥ ለማምረትና የእነሱ ምርት ለመክተት ስምምነት ፈጽሜና ተፈራርሜ ነበር የመጣሁት። ፋብሪካውን በምተክልበት ሰዓት የቀጠርኳቸው ደህና የተባሉ ባለሙያዎች ለእያንዳንዱ material 2 እና 3 እጥፍ ጭማሪ በጀት በመስራት ኪሳቸውን ያሳብጡ እንደነበር አርፍጄ ነው የደረስኩባቸው። ያን ቀሽም ብልጠት እንደደረስኩበት ከስራ አስኪያጁ አንስቼ በየተዋረዱ ያሉትን በአስቸኳይ አባርሬያቸዋል። ወደ ምርቱ ከገባም በኋላም እጅግ የበዙ ተመሳሳይ ፈተናዎች በተወሰኑ ሰራተኞች በኩል ይገጥመኝ ነበር። ይህ በእንዲህ እንዳለ በወቅቱ ከሊባኖስ ይመጣ ከነበረ አንድ expert ጋር በሰራነው ጥናት መሰረት ከለስላሳ በላይ የአምቦ ውሃ ምርት በብዙ መጠን በከተማ ይቸበቸብ እንደነበረ ስላስተዋልን የለስላሳ መጠጡን ፕሮጀክት በቀጥታ ስኳርና ኬሚካሉ እንዲቀር አድርገን የጋዝ ውሃ ብቻ ለማምረት እቅድ አወጣን። በዚህ መሰረት ወደ ብርጭቆ ፋብሪካ አቅንቼ በቂ የለስላሳ ጠርሙዞች አዘን ሮያል ክራውን የጋዝ ውሃን ለገበያው አቀረብን ማለት ነው። በጥቂት ወራት ልዩነት ብቸኛ አማራጭ የነበረው አምቦ ውሃን ገልብጠን የከተማውን 60% የጋዝ ውሃ ገበያ ተቆጣጠርን። እናም በዛ ስኬት ማግኘት ቻለን። እውነቱን ለመናገር እኛ ሮያል ክራውን የማዕድን ውሃን ወደ ገበያው ካስገባን በኋላ አምቦ ውሃ ከሚያመርተው ውሃ የተለየ ታምር አምርተን ሳይሆን marketing ኣችንና brand ፈጠራ ላይ የተሻለ መስራታችንና በማስታወቂያም የተሻለ በማስታወቃችን ነው። ያም ብዬ ነው የማምነው እንጂ አምቦ ውሃም ሆነ ሮያል ክራውን የውሃና የጋዝ ድብልቅ ናቸው። ሌላ ታምር የላቸውም። በወቅቱ አምቦ ውሃ ለድፍን አዲስ አበባ በየኪዮስኩ ሄዶ ሲያከፋፍል 13 መኪኖች ይዞ ነበር ወደ ስራ የገባው። እኛ ቀድመን ባስጠናነው ጥናት መሰረት 25 መኪና እንደሚያስፈልግ አውቀን 25 አከፋፋይ መኪና ከነ አከፋፋዮቹ ይዘን ነው ገበያውን የተቀላቀልነው። ይህም ብቻ አይደለም። በወቅቱ የአምቦ ጋዝ ውሃ መኪኖች በሚያከፋፍሉበት ሰዓት ለመኪናው ተጨማሪ ክፈሉ እያሉ ደንበኛ ያማርሩ ስለነበር እኛ ያን ሁሉ አሻሽለን ነበር ገብተን አይናቸው እያየ market ኡ ላይ በልጠናቸው የወጣነው። ከታሰበው በላይ ስኬት እያስመዘገብን በነበረበት ወቅት ያልታሰበ ነገር ደግሞ ተፈጠረ። የተደራጁ ቡድኖች ድንገት በየመዝናኛና መመገቢያ ቤቶች እየገቡ አምቦ ውሃ የለም ሮያል ነው ያለው ሲባሉ ቤቱን ዱቄት አድርገው ከፍተኛ ኪሳራ እያደረሱ መውጣት ጀመሩ። እንግዲህ አምቦ ውሃ በመንግስት ስር የሚተዳደር ድርጅት ነው። ዳሩ በውስጡ ያሉ እርስ በርስ ከየመኪናና ከእያንዳንዱ ሳጥን ትርፍ ማግኘት የለመዱ፣ በዛም ደግሞ ህብረተሰቡን ብቸኛ የጋዝ ውሃ ስለነበር ያለ አማራጭ ይገዛላቸውና ይገዛቸውም ስለነበር ያ ጥቅማቸው ላይ እኛ ስለገባንባቸው በዚህ መልኩ የተደራጀ ጥፋት አካሄድ አድርገው ከባድ ሽብር ፈጥረው ነው እንግዲህ በጥቂት ወራት ውስጥ ተቆጣጥረው ነው ከነበረው ገበያ የመሽቀንጠር ያህል ያስወጡን ማለት ይቻላል። እዛው ድርጅት ውስጥ ተቀጥሮ የሚሰሩ ሰራተኞች ማለት ነው። ቀደም ብሎ በወቅቱ ፈታሽ የሚባል ጋዜጣም በእርግጥ በሬ ወለደ በሆነ መልኩ የለየለት ስም ማጥፋት ዘገባ ይዞ ወጣ። በጋዜጣው ሮያል ክራውን የሽንት ቤቱ አጣርቶ ይሸጣል፣ ባለቤቱ ኤርሚያስ አመልጋ የሲአይኤ ወኪል ነው፣ ኤርትራዊ ነው ወዘተ የሚል ነበር።
አንዳንዱ ጋር ለምን ሁላ መጥቀስ የፈለጓቸው ነገሮች በምን ምክንያትና purpose እንዳስገቧቸውም እርግጠኛ አይደለሁ። እዚህ ላይ ደግሞ ምሽት ጠብቀው ጥፋት የሚያደርሱ ወጣቶች እያደረሱ ያለው ጥፋት ተጨማሪ ጫና ሆኖ ነው እንግዲህ ገፍተው ያወጡን። የሮያል ክራውን የስኬት ጉዞም ረዥም ሳይሄድ እንዲህ በሆነ መልኩ ነው በኪሳራ የተደመደመው። በወቅቱ ደና ገንዘብ መድቤ ፋብሪካውን በድንገተኛ አደጋ ወይም ደግሞ በተለይ ውስጥ በማሽኑ ላይ አንዱን ሰራተኛ በመግዛት ከፍተኛ የሆነ ብልሽት በማምረቻ ማሽኑ እንዲደርስ አድርጌ የነበረውን ገበያ ወደኛ እንዲያዘም ማድረግ እንደምችል የመከሩኝ ሰዎች ነበሩ። እንዲህ ያሉ conspiracy ዎች የኔ ማንነትና ባህሪ ባለመሆናቸው ፈጽሞ ላደርገው አልቻልኩ። ያኔ ከፋብሪካው ተከላ በኋላም ወደ ገበያ ገብተን በነበረ ሰዓት በተደጋጋሚ ከባባድ ብልሽት ማሽኖቹ ያጋጥማቸው ነበር። ቆይቼ ማሰብ እንደቻልኩት እነዚህ ሰዎች በእኔ ስር ካሉ 600 ሰራተኞች አንድ ለነሱ ሲል በትንሽ ገንዘብ የሚያደርሰው አላጡም ማለት ነው። ስለዚህ ሻጥራቸው ውስጥ ድረስ እንደነበርም አርፍጄ ነበር የተገነዘብኩት። የነበረውን management ጠቅላላ አባርሬ ሮያል ክራውን ከከሰረ በኋላ ያለ ደሞዝ ሰራተኞቹን ይዤ ለ3 ወር ያህል መቆየት ነበረብኝ። በዚህ ሁናቴ አራተኛ ወር መጣ። የ600 ሰው ደሞዝና የመኪና ኪራይ አፍጦና አግጦ የሚጠብቅ ከፍ ያለ ችግር ላይ ወደቅኩ። ልጄ ታመመች፣ ባለቤቴ እንደዚህ ሆነች የሚል ሰራተኛን በነጠላ እያደረግኩ በትንሽ በትንሹ ደሞዝ በመክፈል ለተወሰነ ጊዜ ሞክሬ ነበር። ያም ሄዶ ሄዶ ግን ከአቅም በላይ የሆነ መጣ። የመጨረሻ የነበረኝ አማራጭ ላንድ ክሩዘር መኪናዬን ሽጬ የሰራተኛ ደሞዝ መዝጋት ነበረብኝና ያን ያደረግኩት። በሮያል ክራውን የማዕድን ውሃ ሳቢያ ከላይ በጠቀስኩት መልኩ አጣብቂኝ ውስጥ በነበርኩበት ወቅት አንድ ሰንበት ላይ እንደዋዛ ይዤያት ሳነባት የነበረችው ፎርቹን ጋዜጣ ለሌላ ሰው ተራ፣ ለኔ ግን በእጅጉ አጋዥ የነበረች ዜና አውጥታ አየሁ። ቴርሞፕላስቲክ የተሰኘ ፋብሪካ የነበረው አቶ ሞገስ አለሙ የተሰኘ ሰው የፕላስቲክ ጠርሙዝን ለገበያ ማቅረብ እንደጀመረ የምትገልጽ ዜና ነበረች ዜናዋ። እናም ጊዜ ሳላጠፋ ነበር የደወልኩለት። የእሽግ ፕላስቲክ ውሃ ለገበያ የማቅረብ እቅዴን ነግሬ ለአንድ ወር ያህል የሚሆነኝን የፕላስቲክ ጠርሙዝ ወደ 30 ሺህ ብር የሚጠጋ ግምት ያለው በዱቤ እንዲሰጠኝ ጠየቁት። እሱም ገና ገበያ እየተቀላቀለ የነበረ ምርቱ ነውና ገበያውን ፍለጋም በሚል ይመስለኛል ብዙም አላንገራገረም፣ ፈቀደልኝ። የፕላስቲክ ውሃን ለገበያ ለማቅረብ ሳስብ መሙያ መሳሪያው ሮያል ክራውን ስናመርትበት የነበረው ነውና ጋዙን ብቻ ትተን ውሃውን ከእጅ ንክኪ በጸዳ መልኩ እንዲሞላ የማድረግ ሀሳብ ይዘን ነው እንግዲህ የገባውበት። አሞላሉ ጋር መጠነኛ ጥንቃቄ የሚፈልግ፣ በተለይ ማሽኑ ላይ አንዳንድ ብየዳዎች ስለነበር በሀገሪቱ መሰል ስራዎች ላይ stainless የሆነ ብረት ብየዳ የሚከውኑ የኖርዌይ ዜግነት ያላቸውን በፍለጋ አግኝቼ ከአንድ ወር በኋላ መውሰድ የሚችሉትን የ20 ሺህ ብር የዱቤ ቼክ ፈርሜላቸው ነው በዱቤ ይሰሩልኝ። እናም በጠቅላላው በ50 ሺህ ብር ዱቤና ከላይ በጠቀስኩት ሁኔታ ነው እንግዲህ በኢትዮጵያ የመጀመሪያው እሽግ የማዕድን ውሃ የሆነው ሃይላንድ በዛው ፋብሪካ በጽናት አብሮኝ የቆዩትን የሮያል ክራውን ሰራተኞች ይዤ የጀመርኩት። ምርት ተጀመረ። ሃይላንድ በአስገራሚ ፍጥነት መስመር ውስጥ እንድገባ አድርጎኝ በሽሚያ የሚገዛ ምርት ሆነ። የነበረኝን ዕዳ ከፍዬ በ6 ወር ውስጥ ዳግም ወደ ተረጋጋው ሀዲድ ፋብሪካውን ከነሰራተኞቼ መመለስ ቻልኩ። እንግዲህ ሃይላንድ ቀደም ብዬ ከጀመርኳቸው የዘይትና የሮያል ክራውን ምርቶች በተሻለ በስኬት የ4 ዓመት ጉዞ በኔ ሾፋሪነት ከተጓዘ በኋላ ቀድሜ እንደነገርኳችሁ ምቾት አልወድም፣ ወጣ ገባ መንገድ ይመቸኛል። ስለሆነም የፋብሪካው ስራ በመጠኑ እየሰለቸኝ የነበረበት ሰዓት ስለነበር ሌላ share የሚገዛ አካል ፈልጌ 50% የፋብሪካውን share ሽጬና management ኡ ሙሉ በሙሉ አስረክቤ የራሴ ብቻ share በባለቤትነት ይዤ ወደ አዳዲስ ነገሮች ነው ማማተር የጀመርኩት። የሃይላንድን ግማሽ ድርሻ partnership ሽጬና management ኡን አስረክቤ 4 የስኬት ዓመታት ከገፋው በኋላ ነው እንግዲህ የሃይላንድ አዲስ ፈተና ብቅ ያለው። እኛ የመጀመሪያው በሀገሪቱ የእሽግ ውሃ ለገበያ አቅራቢ የነበርን ቢሆንም ከጊዜ በኋላ ግን የተለያዩ ፋብሪካዎች ገበያውን እኛን ተከትለው የተቀላቀሉ ነበሩ። እኔ ራሱ በአክሰስ ካፒታል ስር አኳሴፍ እና ሪል ውሃን ከዛ በኋላ ገዝቼ manage አድርግ ነበር። ይህ በእንዲህ እንዳለ ገቢዎች አዲስ በዓለም ላይ ተሰምቶ የማያውቅ መመሪያ ይዘው ይመጣሉ። ሃይላንድ ያን ሁሉ ሰራተኛ ይዞ እነዛን ዓመታት ሲጓዝ አንድ የፕላስቲክ ጠርሙዝ ውሃ ለማምረት የሚወስድብን ወጪ 10% እያሰላ ለገቢዎች ያው ታክስ ያለማቋረጥ የሚከፍለው ፋብሪካ ነበር። ገቢዎች አዲስ ይዞት የወጡት ሕግ አንድ እሽግ የፕላስቲክ ጠርሙዝ ውሃ ሲመረት እናወጣ የነበረው production cost ላይ እስከዛሬ የጠርሙዙን ዋጋ ስናሰላ አልነበረም። ስለሆነም ሃይላንድ ከተመሰረተበት ጊዜ ጀምሮ ያመረታቸው እሽግ የፕላስቲክ ጠርሙዝ ውሃዎች ጠቅላላ ገቢ ካደረጋችሁት ሪፖርት ላይ ተወስዶ የማሸጊያ ፕላስቲክ ዋጋው ያልተካተተ ነበርና ያንን percent ጨምራችሁ ሃይላንድ ከተመሰረተበትና ማምረት ከጀመረበት ቀን ወደ ኋላ አስባችሁ በአስቸኳይ ገቢ እንድታደርጉ በሚል 30 ሚሊዮን ብር ይተምኑብናል። በወቅቱ እጄ ላይ የነበሩት ሪልና አኳሴፍ ውሃዎች ከመጡ ገና አጭር ጊዜ ስለነበር 4-4 ሚሊዮን ብር ገደማ ነው የተተመነባቸው። የሃይላንድ ግን ፈጽሞ የማይሞከር ተራራ ሆነ። 30 ሚሊዮን ብር አይደለም በዛ ወቅት፣ ዛሬ ራሱ የተናቀ ገንዘብ አይደለም። ነገሩ ግራ ቢገባኝ ለጠቅላይ ሚኒስተሩ ሰፊ ደብዳቤ ጽፌ ወደ ገቢዎች ሚኒስቴር እንዲመራልኝ ተደረገ። በወቅቱ ሚኒስተሩ ጋር ቀርቤ ላስረዳ ብሞክርም እነሱ የሰጡኝ አማራጭ በ5 ዓመት ጊዜ ውስጥ በሰፊ ጊዜ ከፍዬ እንድጨርስ ነበር። ነገር ግን 18% ወለድ አብሮ ይታሰብባል ስላሉኝ የማይሆን እንደሆነ ገባኝ። ነገሩ ስጋ አቅርቦ ቢላ እንደመከልከል አይነት ነው። እነሱ በሚሉት በ18% ወለድ በ5 ዓመት ከፍዬ መጨረስ ማለት እጥፉን የሚጠጋ ገንዘብ ሆነ ማለት ነው። ስለሆነም እንግዲህ ይሄ ፈጽሞ ከድርጅቱም ሆነ ከኔ አቅም በላይ ነው በማለት ከፈለጋችሁ ፋብሪካውን መረከብ ትችላላችሁ ብዬ አሳወቅኳቸው። በወቅቱ በሃይላንድ ስር ብቻ ቋሚ የነበሩ 200 ሰራተኞች ከስራ ተበትነው ፋብሪካው ተዘግቶ በገቢዎች በዚህ ትርጉም አልባ በሆነ አሰራር ሳቢያ ብዙ ማምረትና ለብዙዎች የስራ ዕድል መፍጠር የሚችል ፋብሪካ በከንቱ እንዲዘጋ ሆኗል። እዚህ ጋር መቼም የውሳኔ በየግለሰብ ደረጃ በየቤቱ የስንቱን ጉሮሮ ክፍት የሚያሳድር ውሳኔ ከመሆኑም ባሻገር እንደ አሰራርም ስህተቱ ከጽንሰ ሐሳቡ ነው። አንደኛ ነገር እሽግ ምርቶች ሲመረቱ የማሸጊያ እቃዎቻቸው recycle መደረግ የሚችሉ ወይንም የሚመለሱም ከሆነ በ production cost ውስጥ አብሮ ተሰልቶ ታክስ አይቆረጥበትም። Production cost ወይም የማምረቻ ወጪው የሰራተኛን ጨምሮ የማሽኑና የጠቅላላ የኬሚካላዊ ሂደቱና ግብአቱ የሚወስደው ተሰልቶ ነው እንግዲህ ታክስ የሚቆረጠው። ገቢዎች የፕላስቲክ ጠርሙዙን እስከዛሬ ተሸውጄ ነው ያላካተትኩት ብሎ ግድ የለም ካሁን በኋላ ትከፍላላችሁ ቢል ያን ያህል የለየለት ኪሳራ ላይም ባልወደቅን ነበር። ትልቁና ሁለተኛው በዓለም ታይቶም ተሰምቶ የማይታወቅ ደግሞ ሕጉንና መመሪያውን ካወጡ በኋላ ወደ ኋላ ሄደው ፋብሪካዎች ማምረት ከጀመሩበት ቀን አንስቶ አስባችሁ አምጡ ተብሎ የሚተገበር ነው የሚል ለዓለም ሁላ እንግዳ በሆነ መልኩ መመሪያው እንዲተገበር ማድረጉ ነው። እኔ በወቅቱ ከሃይላንድ ቀጥሎ ብቅ ብቅ ማለት የጀመሩ የውሃ አምራች ድርጅት ባለቤቶችን ሰብስቤ ለማውራት ሞክሬ ነበር። ይህን ነገር አቤትም በል ብል ሰሚ አጣው። ምናልባት አብዛኞቹ ከሃይላንድ አርፍደው የመጡ ስለነበር በሃይላንድ ልክ ከፍተኛ ብር አልተተመነባቸው ስለሆነ ሊሆን ይችላል። ወይንም ሃይላንድ ላይ ያለው ኪሳራም በእርግጥ በእጅ አዙር ከገበያው ትልቁን brand ሃይላንድን ገሸሽ የሚያደርግ መሆኑም አንዳንድ advantage የሚያዩበት ሊሆንም ይችል ይሆናል። ብቸኛ ሰው ለመብቱ ለመሟገት ሲፈራ ያለው ምን እንደሚፈራ አይገባኝም። እስከ ጥግ የሚሄድ ብርታት ይጎለዋል ማለት ይችላሉ። እንዲህ ባለው የአሰራርና የመመሪያ አጉራ ዘለልነት ሳቢያ በገለጽኩት መልኩ በኢትዮጵያ የመጀመሪያው እሽግ ውሃ አምራችና ለበርካቶች የሥራ ዕድል መፍጠር የቻለው ሃይላንድ በገቢዎች ተወርሶ ገበያውን ለቆ በመውጣት ግብዓተ መሬቱ ሊፈጸም ግድ ሆነ ማለት ነው። የሃይላንድ ውሃ ፋብሪካን በዛ ሁናቴ በመራውባቸው ዓመታት ግማሽ share ኡን ለሌላ partner ሽጬ ፊቴን ወደ ሌላ ለማዞር በምሞክርበትና የፋብሪካ ስራን በተወሰነ መልኩ እየሰለቸኝ የመጣ በመሰለኝ ሰዓት ከሰሯቸው አንዱ አክሰስ ካፒታልን ማቋቋም ነበር። የአክሰስ ካፒታል ሲቋቋም እንዲሁ በአንድ ድንገተኛ አጋጣሚ እንደነበር አስታውሳለሁ። ከሃይላንድ በኋላ፣ በተለይ ሃይላንድ ሳይዘጋ በፊት management እና ግማሹን ድርሻ ከሸጥኩት በኋላ አመት ከመንፈቅ ለሚጠጋ ጊዜ በተለያዩ ሀገራት travel በማድረግ ራሴን በማድመጥና ጽሁፍና ንባብ ላይ በማተኮር ጊዜ አሳልፌያለሁ። አልፎ አልፎም እዚህ ሀገር ውስጥ አንዳንድ ቦታዎች ላይ በመሄድ ስለ አክሲዮን ገበያና የቢዝነስ ሀሳቦች ላይ ንግግር አደርግ ነበር። በመሃል እንደውም ኢትዮጵያን ለቆ ወደ አሜሪካ የመመለስ ነገርም አስብ በነበረበት ሰዓት ላይ አንድ ቀን ሂልተን ሆቴል ለጉዳይ ጎራ ስል ከበሩ አቶ ኢየሱስ ወርቅ ዛፉን አገኘዋለሁ። አቶ ኢየሱስ ወርቅ ዛፉ በወቅቱ የአዲስ አበባ chamber ፕሬዝደንት ነበር። በአንድ ወቅት በላኩልኝ ግብዣ መሰረት ለቻምበሩ አባላት ስለ አክሲዮን ገበያ ገለጻ አድርጌ አውቅ ስለነበር በዚያ ያውቀኛል። በንግግርና ገለጻዬም በተቻለ መጠን ስለ ጉዳዩ፣ ስለ ቢዝነሱ ላስረዳ ሞክር የነበረበት ጉዳይ የኢትዮጵያና የአክሲዮን ገበያ የረዥም ዓመት ትውውቅ ቀድሞ የነበራቸው መሆኑ ነው። ኢትዮጵያ ውስጥ የአክሲዮን ገበያ በንጉሱ ጊዜ የተጀመረ እንደነበር፣ ከግብጽ ቀጥሎ አክሲዮን ገበያን የተገበርን ሀገር በአፍሪካ እኛ ሁለተኛ መሆናችንና 1948 ዓ.ም ታሪካዊ ራስ ሆቴልም የአክሲዮን ገበያ የመጀመሪያው ውጤት እንደሆነ በሀገሪቱ እንዲሁም ተያያዥ ነጥቦችን ለማስረዳት ነው ሞክሬ ነበር። እና በወቅቱ የነበረው የ business idea sharing ና ንግግር እንዲሁም አይንገላጭ ማብራሪያ በ chamber ውስጥ ከፍተኛ ንቅናቄና መነሳሳት ፈጥሮ ኖሮ ስለነበር ሌላም ተደጋጋሚ ስብሰባዎች፣ ጠለቅ ያሉ presentation ኦችን በማቅረቤ እንዲሁም አክሲዮን ገበያ ላይ በተለይ ጠለቅ ያለ ፍላጎት ከዛ በኋላ በ chamber ኡ መታየት ጀመረ። በዚህ መሰረት ኮሚቴ ዋቅር በሚል በ chamber ኡ ስር ኮሚቴም ተዋቀረ። ኢንሹራንሶችም ሳይቀር እያንዳንዳቸው 50 50 ሺህ ብር በነፍስ ወከፍ አዋጥተው ተቀላቀሉ። በጊዜው 50 ሺህ ብር የዛሬውን አይነት value አልነበረም የነበረው። Account ከፍተን የተግባር ስራም ጀመር። አሰራርና ደንቦች አወጣን። ነገሩን ከሀገር ውጭ ባሉ የተቋማት ባለሙያዎችም እንዲጠናና ምስክርነት እንዲሰጥበት በማድረግ ነገሩን በአግባቡ አስረዳን። ይህ ከሆነ በኋላ የዓለም ባንክ በ IFC በኩል ደግሞ 200 ሺህ ዶላር በመነሻነት እንዲሰጠን ተደረገ። በዚህ መሰረት ሁሉን ነገር ጨርሰን በይፋ ስራ መጀመራችንን ለማሳወቅ ባዘጋጀነው ፕሮግራም ላይ በወቅቱ የነበሩት ገንዘብ ሚኒስቴርን እስኪ ሪቫን እንዲቆርጡልን ለምን አይደረግም የሚል ሐሳብ ይነሳና ለሚኒስቴሩ ደብዳቤ ይጻፋል። እግረ መንገድም መንግስትም ያው ይደግፈዋል የሚል መልእክት እንዲያደርስ ከማሰብም ነው በእርግጥ ሀሳብ የተነሳው። እንግዲህ ሚኒስተሩ እንዲጠሩ በአባላቱ በዋናነት የተነሳው መንግስትም ያው ለነገሩ ይሁንታ እንደሰጠ በይፋ ማረጋገጫ ይሆናል በሚልም ነው። ዳሩ ሪቫን እንዲቆርጡልን ደብዳቤ ላክንላቸው ሚኒስተር እንኳን ሪቫን ሊቆርጡልን በሉ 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 የያዛችሁትን ቀልድ በአስቸኳይ አቁሙ፣ ህገወጥ ስራ ነው የሚል አስደንጋጭ ምላሽ ሰጡ። ለሚኒስተሩ የያዝነው ስራ ፈጽሞ ከሀገሪቱ ህግ ጋር የሚጻረር ነገር የሌለው፣ በርካቶችን ማበልጸግ የሚችል እንደሆነና ህግና መመሪያም እያሳየን ምንም ከህግ ያፈነገጠ ነገር እንደሌለው ለማስረዳት ከአክብሮት ጋር ብንሞክርም ፈጽሞ በእጅ የሚሉ አልሆኑም። በእርግጥ የሚኒስተሩ መልስ የአክሲዮን ገበያን የሚቆጣጠር የበላይ አካል እያዋቀረን ስለሆነ በቅርቡ እስኪጀምር ጠብቁ፣ ለጊዜው ግን አቁሙ የሚል ለዘብ ያለ ይዘት ያለው መልስ ነው ለዛ ሁሉ ማብራሪያችን የሰጡን። እኔ ሚኒስተሩን አምኜ የምርም እስኪጀምር ልጠብቅ ወስኜ ነበር። ዳሩ አብረውኝ የነበሩ ግን ይሄ በእጅ አዙር አይቻልም እንደማለት እኮ ነው እንዴ፣ እንዴት አይገባም? ስለዚህ ፈጽሞ ሊፈቅዱልን አልፈለጉም አሉኝ። እናም እኔም ነገሩ ተስፋ አስቆራጭ እንደሆነ ሲገባኝ ፕሮጀክቱን ለጊዜውም ቢሆን እንግዲህ እርግፍ አድርጌ ከመተው በቀር ሌላ አማራጭ አልነበረኝም። እንግዲህ ሂልተን ሆቴል በርጋ አቶ ኢየሱስ ወርቅን በአጋጣሚ ሳገኘው የአክሲዮን ገበያ ጉዳይ ላይ ስራ እንድንጀምር ፈቃድ ሳናገኝ አንቀርም፣ ለምን አንቀጥለውም አለኝ። እኔም ለአጭር ጊዜ ኢትዮጵያ የመጣሁት ሰውዬ ሳልወድ በግድ ይሄማ ከሆነ ብዬ የአንድ ወር ጊዜ እንዲሆን አራዝሜ ፋይሉን ዳግም አዋራ አራግፌ በማምጣትና ከ chamber ኡም እንዲሁ የቅርብ ተቆጣጣሪዎች በመመደብ እንደ አዲስ ነገሩን ለመጀመር ተነሳሳው። ሆኖም እኔም እንደ ነገሩ ነበር ያስኩት መሰለኝ። በመንግስትም በኩል አቶ ኢየሱስ ወርቅ በሰጠኝ ተስፋ ያህል ያገኘነው አረንጓዴ መብራት ስለሌለ ሐሳቡ ተውሸልሽሎ ሊቀር ችሏል። እንግዲህ ከዚህ በኋላ ነው ምን ልስራ ቀጣይ የሚለውን ራሴን ስጠይቅ የመለስኩት መልስ አክሰስ ካፒታልን መውለድ የቻለው። ምናልባት እዛ ሂልተን ሆቴል በር ላይ አቶ ኢየሱስ ወርቅን አግኝቼ ያን ተስፋ ባይሰጠኝ ኖሮ የመጣሁት ለሳምንት ነበርና ለረዥም ሌላ እቅድ ከሀገር ውጭ ወጥቼ በዛው እንደምቀር ነበር ሳስብ የነበረው። በሰዓቱ አክሰስ ካፒታልን ሳቋቁም ምንም እንኳ መንግስት የአክሲዮን ገበያን አልፈቀድኩም ቢል ቢያውጅም ይፋ ያልሆኑና መንግስት የማያውቋቸው የአክሲዮን ገበያ ግን በስፋት ይደረግ ነበር። ወይም ደግሞ እያየ ዝም የሚላቸው ምናልባት በእንደዚህ ባለው መልኩ የሚደረጉ የአክሲዮን ሽያጭ ላይም እንግዲህ በፍሰቱ ከአፍሪካ ከቀዳሚዎቹም ሳንሆን የምንቀር አይመስለኝም። መንግስት አክሲዮን ገበያን በይፋ አልፈቀድኩም ማለቱ ለውጭ ኢንቨስተሮች በር ከመዝጋትና ስራውን በአግባቡ መከወን የሚፈልጉ የሀገር ውስጥ ባለሙያዎች እግርና እጃቸውን ከመያዝ ውጪ ትርጉም የሌለው ውሳኔ ነበር ማለት ይቻላል። እንግዲህ አብዛኞቹ የውጭ ኢንቨስተሮች አክሲዮን ሽያጭን የሚከለክሉ ሀገራት ላይ ፈጽሞ ስባሪ ሳንቲም ኢንቨስት ማድረግ አይፈልጉም። ምክንያቱ ደግሞ ሽጬ ተመልሼ ሹልክ ብዬ ልመለስ ቢል በአክሲዮን ገበያ መሰረት አትራፊ የሆነ ለገዢም ለሻጭም win win solution አማራጭ አይኖራቸው። ያ ካልሆነ ለሌላ የደፈረ ባለሀብት ተወዳዳሪ በሌለበት በኪሳራ መሸጥም ሊመጣ ነው። ይህ ሁሉ የሀገሪቷ ትልቅ የኢንቨስትመንት ምሰሶን እንግዲህ ባለማወቅ ያለ ስራ መጋደሙ ቁጭትም ግርምትም መፍጠሩ አይቀርም። በዚህ መልኩ መንግስት ምንም አይነት አክሲዮን ገበያ አልፈቀድኩም ባለበት ጊዜ ነው እንግዲህ አክሰስ ካፒታልን የመሰረትኩት እኔ።
ኋላም ሌላ የህይወትን መራራው የበዛ ምዕራፍ በሀገር ቤት ላጣጥም የተገደድኩትም እንግዲህ ከዚህ ኋላ ነው። አክሰስ ካፒታልን ሳቋቁም መንግስት ቀድሞ ነገሩን በአይነ ቁራኛ ያየው ነበርና ቀጥታ ከብሔራዊ ባንክ ተጠርቼ ነገሩን ማስረዳት ነበረብኝ። አቶ ኤርሚያስ፣ አሁን ባለው ሁኔታ የአክሲዮን ሽያጭና ግዢ ፈጽሞ አንፈቅድልም። ምናልባት በሌሎች ኢንቨስትመንቶች ላይ ይሄን investment group አቋቁመህ ለማልማትና ቀድሞ በተዘረጋልህ መስመር ብቻ መሄድ ከቻልክ መንገዱ ክፍት ነው አሉኝ። እንግዲህ ይህም በመሰለ ሁኔታ ነው አክሰስን ይዤ ዳግም ኢትዮጵያ የቀረሁት። አክሰስ ካፒታል ከተቋቋመ በኋላ የመጀመሪያ የሰራሁት ሃይላንድን ሳቋቁም የ30 ሺህ ብር ዱቤ ፕላስቲክ ጠርሙስ ለወር ያህል የሰጠኝን የአቶ ሞገስ አለሙን ፋብሪካ አብዛኛውን majority share ገዝተን መግባት ነበር። ያን አድርገናል። ሪል ውሃና አኳሴፍ የተባሉትንም የውሃ አቅራቢ ድርጅቶች invest በማድረግ በስራችን ማድረግ የቻልነው ያኔ ነው። ወደ ጣና በለስ አካባቢም 5000 ሄክታር በመውሰድ በውጭ ሀገር ባለሙያ ቦታውን አስመንጥረን ብዙ መስመር ዘርግተን ወደ ግብርናውም ጎራ ልንል ሞከርን። ከዛ በኋላ ለግድብ ቦታው ይፈልጋል ተብለን ቦታውን መልቀቅ ነበረብን። ማዕድን ስራ ውስጥና እንዲሁም የሪል ስቴትም በአክሰስ ካፒታል ስር የተሞከሩ ናቸው። እንግዲህ አክሰስ ካፒታል ከሰራቸው በርካታ ስራዎች ህሊናዬ በእጅጉ ደስ ከሚሰኝበትና በነጻ በደስታ እንሰራ ከነበሩ ነገሮች ዋነኛው የኢኮኖሚ ጥናትና ትንበያዎችን የሚመለከቱ ጽሁፎች በስራችን ባሉ ኢኮኖሚስቶች በነጻ አዘጋጅተን ለሚፈልጉ ሁላ መበተን ነው። ይህን ስንሰራ በእኛ ስር 8 ኢኮኖሚስቶች ነበሩ። ከ100 ገጽ ያላነሰ የሀገሪቷን አመታዊ የኢኮኖሚ ሪፖርት እንደው እንደነገሩ በተድበሰበሰ መልክ ሳይሆን professional ይዘቱን በጠበቀ መልኩ ነበር የምናዘጋጀው። ያን ጥናት ለሚመለከተው አካል ሁሉ በ soft copy፣ በኢንተርኔት፣ በ hard copy ደግሞ ከጠቅላይ ሚኒስትሩ ቢሮ አንስቶ ለሚመለከታቸው የሀገሪቱ ከፍተኛ ድርጅቶችና ተቋማት በነፃ እየበተንን እናገለግል ነበር። ኢትዮጵያ ውስጥ ከገጠሙኝ ብዙ የከፉ አጋጣሚዎች አንዱ ምናልባትም ለኔ ከሁሉም የከፋ ብዬ የማስበው የዘመን ባንክን ጉዳይ ነው። ብዙ ሰው የአክሰስ ሪል ስቴትን ብቻ ሲያነሳ አስተውላለሁ። ዘመን ባንክን ወደ ባንኩ ሴክተር ለማምጣት ስንሰራ በአንድ branch ብቻ የተሻለ አገልግሎት መስጠት እንችላለን የሚል ሐሳብ ይዤ መነሳቴ ሐሳቡ አዲስ በመሆኑ ብቻ ብዙ ጦርነት ያስከፈተብኝ ጉዳይ ሆኗል። በነገራችን ላይ ዘመን የሚለውን ስም አክሰስ ባንክ ከሚለው ስም አይቻልም ተብዬ ነው በውድ ሳይሆን በግዳጅ የተቀየረ ነው ወደ ዘመን ባንክ እንጂ ታቅዶ የነበረው አክሰስ ባንክ ለማለት ነበር። ዘመን ባንክን ለማቋቋም በተነሳንበት ሰዓት አዲስ ሐሳብ በሀገሪቷ እንደ አደጋ የሚቆጠርበት ሰዓት ነው። ያለማወቅ ፍራቻ ነግሷል። በተለይ የብሔራዊ ባንክ supervision ኃላፊ የነበረው ሰው ፈጽሞ ባንክ በአንድ ቅርንጫፍ ሊሰራ አይችልም በሚል ግትርነት ይዞ ነበር ሲሞግተኝ የነበረው። ባንኩን አስመልክቶ የነበረኝን business plan በጥናትና በመረጃ አስደግፌ ላሳይ ብሞክርም በምክንያታዊነት ከመሞገት ይልቅ በቃ አይቻልም፣ አይሆንም የሚል ምላሽ ነበር የሚሰጠኝ። ባለአክሲዮን ባለሀብቶችን ሳይቀር እኛ ነው የምንመርጥልህ፣ እገሌን የባንኩ ባለአክሲዮን አድርጋ አስገባ፣ እገሌ ደግሞ ይህንን የሚያህል አክሲዮን የገዛውን ሰው የራሱ አስወጣው የሚል ፈሊጥም እንዲሁ ሌላ ጦርነት ነበር ማለት ይቻላል። ለአንድ ዓመት ያህል ከነበሩ የባንኩ ትላልቅ ኃላፊዎች ጋር በቃ እንደዚህ አይነት አድካሚ ሙግት ሳደርግ ነው የባጀሁት። የባንኩን ስያሜ አስመልክቶ አክሰስ የሚባል ባንክ ናይጄሪያ ሀገር ስላለ የባንኩን ስያሜ ቀይር፣ ያለ collateral ወይንም ያለ ንብረት ማስያዣ ምንም አይነት ብድር መስጠት አትችልም ወዘተ የሚሉ አታካች ክርክሮች የየዕለት ተዕለት አሰልቺ ውሎ አካላት እየሆኑ መጡ። እኔ ላመጣው የምፈልገው ዓለም አቀፍ የዘመን አሰራርም አገሪቷም ሆነ ቁልፍ ቦታ የተቀመጡ ባለስልጣናት ፈጽሞ ለዛ ነገር ዝግጁ እንዳልሆኑ ያክል ነው የተሰማኝ። የስም አሰያየሙ ጋር እነሱ በናይጄሪያ ያለ ይሉኛል። እንግዲህ አክሰስ የሚባል ባንክ ስያሜው ሀገር ቤት እኔ ከመያዜ ጋር ምንም የሚገናኝ ነገር የለውም። በዚህ ረገድ ሕግም እንደጣስኩ አይቆጠርም። ለምሳሌነት ማሳየት ቢቻል ዩናይትድ የሚባል ባንክ በመላው ዓለም በርካታ ባንኮች አሉት። እኛ ሀገር ህብረት ባንክ የተሰኘ አለ። ላይን ባንክም ተመሳሳይ። እኛም ሀገር አንበሳ ባንክ ደግሞ አለ። የኔ የምለየው ብላቸው መልስ የላቸውም። በቃ አይሆንም አይሆንም ነው። የትኛውም ባንክ ስራ በሚጀምርበት ወቅት ነገሮችን በራሱ መንገድ አጥንቶ ብድር የማበደር መብት አለው። የትኛውም ሀገር በብሔራዊ ባንኩ ይሄ ጉዳይ ቁጥጥር የሚደረግበት አይደለም።
እነሱ ግን በዚህም ስራ ጣልቃ እየገቡ ነው እንግዲህ ሊያቦኩ የፈለጉት። እኔ ላመጣው የምፈልጋቸው አዳዲስ መንገዶች ሁሉ ቆልፈው መፈናፈኛ ያሳጡኝ። ኢትዮጵያ ውስጥ ብዙ ነገር ቁልፍ ነው። አሁን በሀገሪቱ አሉ የተባሉ ስኬታማ ጠንካራ የምንላቸው ባንኮች እውነቱን ለመናገር ከህብረተሰቡ የመዝረፍ ያህል ነው ትርፋቸው ብዬ የማስበው። እንዴ፣ የውጭ ባንኮች እንዳይገቡ በሚል ያለ ተወዳዳሪ ባሻቸው መልኩ ነው ሴክተሩ ላይ እያጋበሱ ያሉት። ከሰው መቼም 50 መቶም ለመሰብሰብ የማይገቡበት ጉራንጉር እኮ የለም። ዳሩ ብድር ሲባል ግን ለማን እንደሚፈቅዱ፣ የብድር ጉዳይ እንዴት ባለው መልኩ ተፈጻሚ እንደሚሆን ግልጽ ነው። ፍቃድም እንዴት እንደሚያገኝ የሚታወቅ ነው። ያለ ተያያዥ ንብረት አንገታቸው ቢቆረጥ እንደው ብድር ማግኘት ማለት ያለ ተያያዥ ወይም ያለ collateral ታምር ነው ኢትዮጵያ ውስጥ። የሰለጠነው ዓለም ላይ የወጣቶችና የተማሩ ሰዎች ሀሳብ በአግባቡ በባለሙያ ተጠንቶ ለደንበኞች ኃይለኛ ብድር ይለቀቃል። በግድ እንደውም እናበድራችሁ የሚሉ ነው የሞሉት እኮ እዛ። እኛ ጋር ታሪኩ የተገላቢጦሽ ነው። አዲስ አሰራር ላምጣ የሚል እንደኔ ያለውም በእንጭጩ መደቆስ ነው። አላወቁትም እንጂ እየሰሩ ያሉት ወንጀል ነው። ሀገሪቱ ውስጥ የነበሩ ባንኮች የሚያስኬዱትን ኋላ ቀር መንገድ ብቻ ነው ተፈቅዶልሃል የሚሉኝ። እገሌ የሚባለውን አክሲዮን ገዢ አስወጥተህ እገሌ የሚባለውን ተካ የሚል የለየለት የድንቁርና ላለማወቅ ትዕዛዝም ነበር ሊሰጡኝ የሚሞክሩት። በበርካታ ሺዎች ሲያልፍም በሚሊየን ገንዘቡን ሆጭ አድርጎ አክሲዮን የገዛው investor ምን የሚል ምክንያት ሰጥቼ ማስወጣት እንዳለብኝ አያይዘው የሚነግሩኝ ነገር የለም። የራስ ጉዳይ መሆኑ ነው እንግዲህ። ዘመን ባንክ በኢትዮጵያ ብዙ ፈርቀዳጅ የሆነበት list ኦች አሉት። በግለሰብ ደረጃ ዘመን ባንክን በማቋቋሜ በራሱ ባንኩንም ሆነ እኔን በአገሪቱ የመጀመሪያ ያደርገናል። በብዙ ፈተናና አስቸጋሪ መንገራገጭ ውስጥ ዘመን ባንክ ስራ ጀመረ። 40 ሚሊዮን ብር invest አድርጌ ሰራተኛን አሰልጥነን የኮምፒውተርና IT system ኡ ዝግጁ ሆኖ በራሱ የብሔራዊ ባንክን አጽድቀንና ምላሽ 6 ወር ድረስ እንድጠብቅ ሆኛለሁ። ይሄ 40 ሚሊዮን ብር እንግዲህ ብሔራዊ ባንክ ተፈቅዶልሃል ተብሎ እስካላጸደቀ እና ስራ እስካልተጀመረ ድረስ ከየባለ አክሲዮኑና ከመስራች አባላት በዝግ account የተሰበሰበው ካፒታል ገንዘብ ስለማይለቀቅ ጊዜ ላለመፍጀት ነው ከራሴ 40 ሚሊዮን ብር አውጥቼ ቀድሜ እነዚህ ነገሮች የሰራሁት፣ ቀስ ብዬ ወስዳለሁ ብዬ። በጠቅላላው ባንኩ እንዲከፈትና አዲስ አካሄድ የሚባል ነገር እንዳይመጣ ፈጽሞ የፈራው የብሔራዊ ባንኩ ህዝብ ግንኙነት ቃል በቃል የማታ ማታ እንደገለጸልኝ ከሆነ፣ "ኤርሚያስ፣ እውነቱን ንገረኝ ካልከኝ እኛ አንተን እንፈራሃለን። አንተ እያመጣ ያለው ሐሳብ እዚህ ሀገር የነበሩ ባንኮች ይጠቀሙ የነበረበትንና እኛም ለመቆጣጠር የሚያመችን አሰራር አይደለም ይዘህ ብቅ የምትለው። ይሄ ደግሞ ለኛ ሌላ ጫና ይፈጥርብናል። የኢኮኖሚ ጉዳይ አይደለም እንደኛ ባለው ሀገር ይቅርና ባደጉትም sensitive ነው" አለኝ። በዚህ ሁሉ መታሸት ውስጥም ግን ዘመን ባንክ የባንኩን ሴክተር የማታ ማታ ከተቀላቀለ በኋላ ያመጣው ለውጥ የሚታወቅና ገሃድ የወጣ ነው ማለት ይቻላል። በብዙ ትግል ካስተዋወቅነው የዘመን ባንክ በኋላ የዘመን ባንክን ከቢሮ interior design ኡ አንስቶ እስከ አሰራር ድረስ በርካታ ባንኮች የእኛን ኮፒ አድርገው ለመውሰድ አልከበዳቸው። እንግዲህ ዘመን ባንክ ሴክተሩን ከመቀላቀሉ በፊት በትንሹ ራሱ እንውሰድ ካልን ባንክ ቤቶች ለምሳ ሰዓት ይዘጉ ነበር። መውጫ ሰዓትም እንደዚሁ ሰራተኞች ቀድመው ገንዘብ ቆጥረው ማስረከብ አለባቸው በሚል ከመውጫ ሰዓቱ ቀደም ብሎም ባንክ ቤቱን የመዝጋት አሰራር ነበር። እናም ዘመን ባንክ ግን ሴክተሩን ከተቀላቀለ በኋላ የፈጠረው አዲስ ከባቢ በእውነቱ ሳስባቸው ከስራዎቼ ከምደሰትበት አንዱ ነው። ዘመን ባንክን በብዙ ፈተና ካቋቋምኩ በኋላ አንድ 3 ዓመት በጥሩ መንገድ ገፍተን ስናበቃ የደከሙ የ management ክፍል አባላትን ገሸሽ ማድረግ አስፈላጊ ነበርና በስራ ድክመት ምክንያት የተቀነሱ አመራሮች ችግር ፈጠሩ። ከባንኩ 9 የቦርድ አባላት መካከል በባንኩ ሕግና መመሪያ መሰረት በየ3 ዓመቱ ስድስት የሚሆኑ የቦርድ አባላት የመቀየር ስልጣን አለኝ። ስለሆነም ዘመን ባንክ ምንም እንኳ በብሔራዊ ባንክ ከአንድ እጄ ጋር የተዋደደ ያልተፈታ ካቴና ቢኖርም እንደ ልቤ እንዳልሰራ በአንድ እጄ ብቻ የስኬት ጉዞ ላስጉዞ ችያለሁ ብዬ መናገር እችላለሁ። ዘመን ባንክን ሳቋቁም ጠቅላላ ከባለ አክሲዮኖች የሰበሰብኩት መነሻ ካፒታል 150 ሚሊዮን ብር ነበር። በዛ ካፒታል በመነሳት ባንኩ ስራ በጀመረበት 3 ዓመታት ውስጥ በየዓመቱ ከታክስ ውጪ በዓመት 120 ሚሊዮን የተጣራ ትርፍ እንዲያገኝ ማድረግ ችዬ ነበር። እንግዲህ 3 ዓመት በዚህ መልኩ ከተጓዝን በኋላ በደንቡ መሰረት ስድስቱ ደከም ያሉ የቦርድ አባላትን ከቦርድ አባልነታቸው የማሰናበቻ ውሳኔ ሰጠው። ይህ በሚሆን ሰዓት በተለይ ሶስቱ ነገሩን ግላዊ አድርገው ጠምደው ያዙኝ። ከሶስቱ አንደኛው የ500 ሺህ ብር አክሲዮን ምስረታው ላይ ቀድሞ ገዝቶ የገባ ሲሆን የሚያከራየው ህንፃ ነበሩ። እናም እጅግ የተጋነነ የኪራይ ዋጋ እንዲከፈለው በማድረግ ህንፃውን ለዘመን ባንክ የማከራየት፣ በዛም እስከ 36 ሚሊዮን ብር የሚደርስ ያልተገባ ጥቅም ለማግኘት ሲጥር መንገድ ላይ ይዤ እቅዱን ያከሸፍኩበት ሰው ነበር። በውስጡ ቂም ይዞ ሰንብቶ ከቦርዱ አባልነቱ ሲነሳ ገነፈለ። የተቀሩት ሁለቱ ደግሞ ያው ከቦርድ አባልነት ጋር የተያያዘ ተያያዥ ጥቅም ቀረብን በሚል ነው ከፍተኛ ብስጭት ውስጥ የገቡት። ስለሆነም እነዚህ ሰዎች ኤርሚያስ ባንኩን ሲቆረቁር የግል ጥቅም ግጭት የሚያስነሳ ሂደት ተከትሏል ብለው ለብሔራዊ ባንክ አቤቱታ ያስገባሉ። በዚህ ሰዓት የኔን መንኮታኮት ቀድሞ ይመኘውና ውቃቢው የማይወደኝ ብሔራዊ ባንክ ይሄማ ልል በቅምጤ አይደለም እንዴ ብሎ በጊዜያዊነት ከባንክ ቦርዱ ሰብሳቢነት በደብዳቤ አግዶኝ የባንኩ ዓመታዊ ሂሳብ በኦዲተር እንዲጠና ተደረገ። ነገር ግን አንዳችም የተገኘብኝ ለኪሴ ብዬ ያስቀረሁት ወይም የሰረኩት ገንዘብ ሊገኝ አልቻለም። እነዚያ የቦርድ አባላት ለብሔራዊ ባንክ ሄደው የወነጀሉኝ ኤርሚያስ ለባንኩ ማስጀመሪያ ከተሰበሰበው ካፒታል ሳይሆን የራሱን ጥቅም አስቀድሞ አስልቶ ከኪሱ invest አድርጓል ቀድሞ፣ ያ የጥቅም ግጭት ፈጥሯል ነው የሚሉት። እንግዲህ በባንክ ምስረታ የጋራ መመሪያ መሰረት ለባንኩ ምስረታ ተብሎ በአክሲዮን የሚሰበሰብ ገንዘብ ጠቅላላ የሚሰበሰበው ብሔራዊ ባንክ በሚያዝበት በዝግ አካውንት ነው። ብሔራዊ ባንክ አጽድቀናል ስራ ቀጥሉ እስካላለ ድረስ ያ ካፒታል ፈጽሞ አይነካም። እኔ በወቅቱ ብሔራዊ ባንክ በዛ መልኩ ነገር እየጎተቱና እያጓተቱ በቻሉት ሁሉ ዘመን ባንክ እንዳይከፈት ብዙ ጥይት ሲተኩሱ በዛ ወጀብ ውስጥ እያለፍኩም ሌላው ቢቀር ከተፈቀደ በኋላ አንድም ቀን ሳይረፍድ ወዲያው ስራ ለመጀመር በሚል በርካታ የባንኩን facility ዎች ሳሟላ የነበረው ከራሴው ኪስ ነበር። በዚህም ነው ከላይ ነገርኳችሁ በግሌ ብቻ 40 ሚሊዮን ብር ወጪ አድርጌ ከተሰበሰበው ካፒታል ላይ ብሔራዊ ባንክ ፈቃድ በሰጠ ሰዓት ገንዘቡን ተመላሽ ለማድረግ በማሰብ ያን ያደረግኩት። እነዚህ ሰዎች እንግዲህ ይሄን ይዞ ነው ውንጀላ ውስጥ የገቡት። ዳሩ በኦዲተር ውጤት መሰረት አንዳች ጉድፍ ሳይገኝብኝ ነፃ መሆኔ ተረጋግጧል። ብሔራዊ ባንክ ግን ፈጽሞ የቦርድ አባልነት እግዱን ሊያነሳልኝ አልቻለም። ያም ብቻ አይደለም፣ ለባንኩ የተሻለ ወደፊት ደፋ ቀና ስል እንደ ባንኩ መስራችነቴ ከአመታዊ ትርፍ ላይ፣ እንደ ባንክ founder ነቴ ማለት ነው፣ ከመጀመሪያዎቹ 3 ዓመታት ላይ 10% የሚገባኝም ማግኘት ሳልችል ቀረሁ። እንግዲህ ነገር እልባት አልባ ሆኖ በመቸገሬና ይመለከተዋል ብዬ ያሰብኩት የመንግስት ከፍተኛ የሚባለው አካል ጋም ሄጄ በብሔራዊ ባንክ ውሳኔ ጣልቃ አልገባም በመባሌ፣ ያም ብቻ ሳይሆን ወደ ፍርድ ቤት ሄጄ ብሔራዊ ባንክን ለመክሰስ ስራ ህጉ ስለማይፈቅድ በወቅቱ ተነባቢ በነበረው ፎርቹን ጋዜጣ ላይ የዘገየ ፍትህ እንደሌለ ይቆጠራል በሚል አርዕስት የሆዴን ሁሉ ዘርግፌ ጻፍኩ። ይህ በሆነ በሁለተኛው ቀን እንግዲህ ብሔራዊ ባንክ ይለይል ብሎ እንደውም እስከ ወዲያኛው የባንኩ ሴክተር ላይ ዝር እንዳትል ብሎ ዘላቂ እግድ ነው ያሳለፈብኝ። በዚህ መሰረት ሌላው ቢቀር እንደ ባንኩ መስራችነቴ ከ3 ዓመት ትርፉ የሚገባኝ 10% የከለከለኝ፣ ራሴ አቋቁሜው ሰዎች ከመዳፌ መንጭቀው የነገሱበት ዘመን ባንክ በፍርድ ቤት ልሞግተው ክስ አቅርቤ ለብዙ ውጣ ውረድ በኋላም ፍርድ ቤት ዘመን ባንክ የሚገባኝን 10 ሚሊዮን ብር ባንኩ እንዲከፍል ውሳኔ ቢያሳልፍም በእጅ አዙር ባንኩ ሌላ የክስ ፋይል በመክፈት በምስረታ ወቅት የጥቅም ግጭት የሚፈጥር ስራ ኤርሚያስ ሰርቷል የሚል አንኳር ሐሳብ ያላቸው ተደራራቢ ክሶች በማቅረብ የፍርድ ቤት ውሳኔው ተፈጻሚ ሆኖ የሚገባኝን እንዳላገኝ፣ ያን ብቻ ሳይሆን ከሀገር ሁላ እንዳልወጣ የሚያደርግ ተደራራቢ እግዶች ያሳልፍብኝ ጀመር። በኢትዮጵያ ፍርድ ቤቶች ልክ እንደ ሌሎች ተቋማት ሁሉ መጠኑ ይለያይ እንጂ በግቦና ሙስና በመዶሻቸው ፍትህን የሚመቱ አንዳንድ ፍርድ ቤቶች አልጠፉም። በዚህና ተያያዥ ምክንያቶች ከፍተኛ ጫና በማሳደር ይኸው እስከዛሬ ዘመን ባንክ እንደ መስራችነት የሚገባኝን ሳይሰጠኝ የፍትህ ያለ እያልኩ ነው። በአጭር ጊዜ በግለሰብ ደረጃ ዘመን ባንክን መስርቼ ትርፋማ በማድረጌ ዛሬ ላይ የተረፈኝ ነገር በተለያዩ ወቅትና አጋጣሚዎች የሚያገኙኝ በትንሽ ብር የባንኩን share ቀድመው ምስረታው ላይ ገዝተው ዛሬ ሚሊዮነር የሆኑ ባለአክሲዮኖች አክብሮትና ፍቅር ብቻ ነው ማለት ይቻላል። በዛ መልኩ በግለሰብ ደረጃ ቆርቆሬ የወለድኩት ባንክ ላይ ዛሬ ላይ መቼም 1% ራሱ አክሲዮን የለኝም። በህንፃው አጠገብ እንኳ ሳልፍ ቀናም ብዬ አላየውም። እንደ መስራችነቴም እንደ ቆርቋሪነቴ ወይም እንደ ባንክ founder ነቴም የ3 ዓመቱን ትርፍ 10% ወደ 10 ሚሊዮን የሚጠጋ ብርም አልሰጡኝም። የኔ ህልም ከ10 ሚሊዮን ጋር አብሮ የሚታሰር አይደለም። እኔ ከሱ በባሱ ዘመን ባንክም ሆነ ከዘመን ባንክ ውጪ ከከወንኳቸው ሌሎች የቢዝነስ መንገዶች ሁሉ እንደው ያለፉትን እነሱን መለማመጃ የሚያስመስል ትላልቅ ስራዎች ላይ አሁን ላይ busy ነኝ። ጊዜም የለኝም። እንደዚህም busy ሆኜ አላቅም በህይወቴ። አክሰስ ሪል ስቴት። አክሰስ ሪል ስቴትን ስጀምር አዲስ አበባ ከተማ ላይ ብዙ መሬት ይዘው ትንሽ ሰው ብቻ ለሚኖርባቸው ቪላ ቤቶች ከነሱ ውጪ በሆነ ሐሳብ አፓርትመንት እንደ ፋብሪካ በየዓመቱ ለማምረት አስቤ የገባሁበት ነው። እንግዲህ አክሰስ ሪል ስቴት ሲመጣ ፈጽሞ በዋና ስራ አስኪያጅነት ቀርቶ ከነካቴው ምንም አይነት አስተዳደር ሂደት ውስጥ የመሳተፍ ሐሳብ አልነበረኝም። ዳሩ በምናገረውና በምፈልገው ልክ ስራውን ቀጥ አድርጎ የሚመራልኝ በማጣቴ ነው ኒያላ ሞተርስ ጋር ያለው የመጀመሪያው ፕሮጀክት ራሴ እንደዋዛ አስጀምሬ እዛው መሪነቱን ይዤ ቀጠልኩት። 300 የሚሆኑ ባለ 150 ካሬ ቤቶች በወቅቱ በ950 ሺህ ብር ነበር ሽጠን የጨረስነው አስታውሳለሁ። ከዛ በመቀጠል ሽያጩ ከጠበኩት በላይ ገበያ በመያዙና ተፈላጊ በመሆኑ ሌሎች ተጨማሪ መሬቶች በሊዝ ገዝተን ግንባታ ማጧጧፍ ጀመርን። ሌት ተቀን በተጋጋለ የስራ ሞራል በሳምንታት ልዩነት ሁለትና ሶስት floor እየጨረሰን ባለበት ሰዓት ነው እንግዲህ ከከተማው መስተዳደር በሊዝ የተገዙ መሬቶች ላይ የሚገነቡ ግንባታዎች በአስቸኳይ ይቁሙ የሚል መመሪያ ይዘው ሳንወድ በግድ ስራ እንድናቆም ያደረጉን። የከተማ መስተዳደሩ ይህን የመሰለ ትርጉም የማይሰጥ ውሳኔ ሲሰጥ ከአንድ ዓመት በኋላ ቤት አስረክባቸዋለሁ ብዬ ቃል ለገባሁላቸው ገዢዎች የምመልስላቸውና ማስረዳቸውን አብሮ አልነገረኝም። እንግዲህ ለ6 ወር ያህል ግንባታ አቁሙ ተብለን እጅ እግር አጣጥፈን ጅምር ፕሮጀክቶች እያየን ቁልጭ ቁልጭ ማለት ስራችን ሆነ። በዚህ መሃል በሲኤምሲና በሀያት የተጀመሩ ፕሮጀክቶች ላይ ከመጀመሪያው መደበኛ ኮንክሪት ግንባታ ውጪ በፍጥነት ለማስረከብ አዲስ ተገጣጣሚ ቤቶች ልናደርግ ስላሰብን ለዛ የሚሆን ለየት ያለ ብረት ቀድመን ማዘዝ ስለነበረብን፣ ያው ከውጭ ስለሆነ የሚገባው፣ ግንባታውን ለያዘው ኮንትራክተር 270 ሚሊዮን ብር እለቅለትና ከተወሰነ ጊዜ በኋላ ብረቱ ወደ ሀገር ውስጥ እንዲገባ አደረኩ። እንግዲህ የኛ ግንባታ በመስተዳድሩ መመሪያ ሳቢያ ቆሞ ስለነበር ኮንትራክተሩ ያስገባውን ብረት ጠቅላላ መልሰው ገንዘቡን ይከፍሉኛል በሚል ስሌት ይመስለኛል ሜቴክ ላይ ለጀመረው የራሱ ፕሮጀክት ያውለዋል። ግንባታ አሁን ጀምሩ ተብሎ ጊዜው ሲሄድ መስተዳደሩን ፍቃድ ከሰጠ በኋላ በሉ እንጂ ደግሞ ምን ቀረ ሲባል ሜቴክ ብሩን ለኮንትራክተሩ ሊመልስ አለመቻሉን አወቅኩ። ይህ በእንዲህ እንዳለ በዚህ መሃል በሰራነው ዓመታዊ ሪፖርት መሰረት የኢትዮጵያ የዋጋ ንረት 42% ወይም inflation ኑ ማለት ነው 42% ገብቶ በዓለም አንደኛ ሆነን ስለነበር አስደንጋጭ ሁኔታ እየመጣ እንደሆነ ተረዳው። ያን ተከትሎ እንግዲህ ሰብስቤ ያዝኩት የቤት ተረካቢዎች ብር ዋጋ ጥንቡን ሊጥል እንደሆነ ገባኝ። ስለሆነም ጊዜ ሳላጠፋ ችግር እያመጣ እያዘገየን ያለውን የሊዝ መሬት ትቼ የግለሰብ ይዞታ መሬቶችን በስፋት በመግዛት ብሩን ከግሽበት ለመከላከል ቀድሜ ንብረት ላይ መዋል ጀምሬ 400 ሚሊዮን ብር የሚሆን መሬት ግዢ ላይ ከሰከስኩ። ነገ ከነገ ወዲያ ገንዘቡን ያው ዋጋውን ከፍ አድርጎ መመለስ እንደሚቻል በማሰብና እንዲሁም ደግሞ መሬቱም ለኛ ለፕሮጀክታችንም ጠቃሚ ይሆናል ከሚል ነው ያን ያደረኩት። በወቅቱ በነበሩ ፕሮጀክቶች አክሰስ ሪል ስቴት ከቤት ባለቤቶች የሰበሰበው እንግዲህ 1.4 ቢሊዮን ብር፣ 200 ሚሊዮኑ ቫት ተብሎ ለመንግስት የገባ ነበር። 270 ሚሊዮን ለኮንትራክተር ብዬ የብረት ግዢ የሰጠሁት ነው። 400 ሚሊዮን የሚሆን መሬት ላይ አፈሰስኩ። አልቆ የተሸጠው የመጀመሪያው ፕሮጀክት ከ200 ሚሊዮን በላይ ወስዷል። እሱም እናም ጥሬ ገንዘቡ ባንክ ውስጥ ወደ 100 ሚሊዮን ገደማ በቀረ ሰዓት ፕሮጀክቱ ዘገየብን ያሉ ባለቤቶች ብር ይመልሱ ማለት ጀመሩ። በውላችን መሰረት ደግሞ በመሃል በተፈጠረ መዘግየት የተነሳ ብሩን የፈለገ የቤት ባለቤት ካለ ከ15% ወለድ ጋር አስቤ የመስጠት ግዴታ አለብኝ። በዛ ሳቢያ ሰው እየተንጠባጠበ ያው ብሬን እያለ አካውንቷ ውስጥ የቀረችዋ ገንዘብ መቦጥቦጥ ተጀመረች። ቀድሞ ብሬን መልስ ላሉ ሰዎች ከነወለድ እያሰብኩ በጠቅላላው 80 ሚሊዮን ገደማ እንግዲህ መልሼ ገንዘቡ ወደ ማለቅ አለ። አሁን እንግዲህ ብሬን መልስ እያሉ የሚያፈጡ ባለቤቶች እየበዙ መጡ። በዚህ መሃል በባንኩ በቂ ገንዘብ ያጡ ሁሉ በፍርድ ቤት አካውንታችንን ወደ ማሳገድ ገቡ። አንዱ የቤት ባለቤት በፍርድ ቤት ሲያሳግድ የተወሰነ ብር ያላቸው እሷን ለማውጣት ቼክ ይዞ ባንክ ቤት ሄዶ አካውንቱ ታግዷል ሲባል ጦርነት የሚከፍተው ከጊዜ ወደ ጊዜ እየበዛ መጣ። እኔንም ደረቅ ቼክ ወይም ስንቅ የሌለው ቼክ በመጻፍ በሚል ሳቢያ ፖሊስ ጣቢያ ማድርባቸውና በዋስ የምወጣባቸው አጋጣሚዎችን መፈጠር ጀመሩ። በዚህ መልኩ የሪል ስቴቱ ነገር ቅጥ አምባር እያጣና አላምር እያለ ሲሄድ በግራም በቀኝም እኔ ላይ የሚያፈጡ እልፍ አላፍ ጥንድ አይኖች እየበረከቱ ሲመጡ ይህን ነገር ወጣ ብዬ አረጋግቼው ልመለስ በሚል ነው ምሽት 4 ሰዓት ላይ ከሀገር ተነስቼ በርሬ ዲሲ የገባሁት። ይህ በሆነ ሰዓት ነው እንግዲህ የጋዜጠኛ ሳምሶን ማሞ ኢትዮ ቻናል ጋዜጣ ራሱ ሳምሶን ማሞ በጻፈው 2 ገጽ ሙሉ ሐተታ ኤርሚያስ 1.4 ቢሊዮን የህዝብ ብር ዘርፎ ኮበለለ ከሚል አርዕስት ጋር ያወጣብኝ። እንግዲህ እኔ ሳምሶን ማሞን ሳቀው ያኔ ለሮያል ክራውን የጋዟ ማስታወቂያ ለማሰራት የማስታወቂያ ድርጅት በማወዳደርበት ጊዜ ነው። በወቅቱ እሱ ይሰራ የነበረው በአንዲት ሴት የማስታወቂያ ድርጅት ውስጥ ነበር። እናም ሴቲቱ አጋዧን ይዛ ይሄንኑ ወጣት ሳምሶን ማሞ ማለት ነው ለ sample ባሳዩኝ ነገር ተማርኬ ነበርና በበነጋው ራሱ ሳምሶን ማሞ ቢሮ ድረስ መጣ። ከሴትዮዋ ጋር መስማማት እንዳቃተው በመግለጽ ማስታወቂያውን ራሱ በግል ሊሰራልኝ ሐሳብ አቀረበልኝ። እኔም ምንም እንኳ ባሳዩኝ sample በቃላት አመራረጥና በማስታወቂያ አተራረኩ የተማረኩ ብሆንም ከድርጅቱ ተነጥሎ እኔ ራሴን ችዬ ልስራ ሲለኝ ግን ጥርጣሬ ይገባኝና ደውዬ የድርጅቱ ዋና የእሱ አለቃ የሆነችውን ሴት ብጠይቅ ግድ የለም ይጥቀመው ይስራ አለችኝ። በዚህ ሁኔታ በድንቅ መልኩ የሮያል ክራውንን ማስታወቂያ ሰራልኝ። ማስታወቂያው በወቅቱ ሮያል ክራውን ለመተው የከተማው የገበያ ግብ ዋና ምክንያት ሆኖ ነበር ማለት ይችላሉ። ከአምቦዋ የገበያውን ቁንጮነት ስንነጥቅ አንዱ ሚስጥራችን የ marketing ና advertising quality ያችን መሆኑ ልብ ይሏል። በዚህ ሁኔታ ነው እንግዲህ ሳምሶን ማሞ የማስታወቂያውን ገበያ እሱም በዛው የተቀላቀለው ማለት ይችላለሁ። ሳምሶን ማሞ ለሮያል ክራውን ከሰራው ማስታወቂያ በፊት እምብዛም ስሙ የገነንና በማስታወቂያው ዘርፍ ስመጥር አልነበረም። ከጋዜጠኛው ጋር ከሮያል ክራውን በኋላ በርካታ ማስታወቂያዎች አሰርቼዋለሁ፣ አብረን ሰርተናል። በጊዜ ሂደትም ሌሎች ማስታወቂያዎችን እየሰራ ስሙ በአገሪቱ ቁንጮ ከሚባሉ የማስታወቂያ ባለሙያዎች ከዋነኞቹ መሆን ችሏል። ከሳምሶን ማሞ ጋር 20 ዓመት የሚጠጋ እንግዲህ መልካም ቀረቤታ የነበረን ሰዎች ነበር። ይሄ ሲሆን እኔ በተለይ ከቼክ ጋር ተያይዞ ቅርቃሩ ስለገባብኝ አክሰስ ሪል ስቴት መላ ልምታ በሚል ነው ወደ አሜሪካ ደረስ ማለት። በዚህ መሃል ከአክሰስ ሪል ስቴት ከኛው ቢሮ ባልደረባ የነበረ አንድ ወጣት ቀጥታ ወደ አሜሪካ ስልክ ይመታልኝና ይደውልልኛል። እናም ጋዜጠኛ ሳምሶን ማሞ የሰጧችሁን 300 ሺህ ብር 1 ሚሊዮን አርጋችሁ በአስቸኳይ ካልመለሳችሁ ኤርሚያስ የህዝብ ገንዘብ ዘርፎ ከሀገር ኮብልሏል ብዬ በጋዜጣ አወጣለሁ እያለ እየፎከረ ነው አለኝ። በሰዓቱ እንግዲህ ከአክሰስ ሪል ስቴት ቀድሞ 300 ሺህ ብር invest አድርጎ እንግዲህ እሱም ከሚጠብቁት ቤት ገዢዎች እንግዲህ አንዱ መሆኑ ነው። ይሄ ደግሞ ምን ነካው? እንደ አብዛኞቹ የቤት ገዢዎች ብሬም ማለት የሚዋጥ ቢሆንም አለፍም ካለ በሕግ ሊጠይቀን ይችል ይሆናል እንጂ ደፍሮ እንዲህ ያለው ኖር አይከውነውም በሚል እንደዛ አምኜ ኧረ ተው እባክህ ዝም ብለው እኛ ስንት ሀሳብ አለብን ብዬ ንግግሩን ንቄው ከባልደረባዬ ጋር ተሰነባብቼ ስልኩን ዘጋሁትና ትኩረቴን ወደ ቀደመው የቼክ ጉዳይ አዞርኩ። ይህ በእንዲህ እንዳለ ቅዳሜ አረፋዱን የጋዜጠኛ ሳምሶን ማሞ ኢትዮ ቻናል በተሰኘ የግሉ ጋዜጣ ላይ የኔም ፎቶ ከፊት ገሽሮ እንደፎከረው ኤርሚያስ 1.4 ቢሊዮን የህዝብ ገንዘብ ዘርፎ አሜሪካ ገባ የሚል ደማቅ አርዕስት ይዞ ሁለት page ሙሉ ጥቅጥቅ አድርጎ ስለኔና ስለ ድርጅቱ የቸከቸከው እንደ ጉድ ሲነበብ ጋዜጣውም ሲቸበቸብ ዋለ። እንግዲህ ከሆነ በኋላ ወሬው ፈጠራና ጭማሪ ወሬ እንዲሁም ሐሜቶች ሁሉ ጋዜጣው ላይ ከሰፈረው በብዙ እጥፍ እጅና እግር ያለው በሬ ወለደ ሳይቀር አብሮ መነዛት ጀመረ። ቅዳሜ እንደ ጉድ ወሬው ሲቀዳ ውሎ በበነጋው ሰንበቱም ሲፈተፈት ውሎ አደረ። ሰኞ ማለዳ የአክሰስ ሪል ስቴት ቢሮ በበገኑና በተዘረፍን ንዴት አይናቸው ደም በለበሰ 400 ቤት ገዢዎች ተናጠች። እንግዲህ ከዚህ ክስተት በኋላ ነው ቤት ገዝተናል፣ ብራችንን ተበልተናል ብሎ የሚያስቡ በብዛት በተወካዮች አማካኝነት ተሰብስበው ኤርሚያስ አጭበረበረም ብሎ ማህበር ያዋቀሩት። እኔ በበኩሌ ከአሜሪካ ከተመለስኩ በኋላ የተበላ ብር አለ ብሎ ለሚያስብ ማንኛውም አካል ሁሉ ነገሬን ገልጬ ለማሳየት ክፍት ነበርኩ። ሌላው ቀርቶ ሀገር ውስጥ ካሉት ማህበራት በተጨማሪ ዲያስፖራ ገዢዎች ለመሰረቱት አጣሪ ማህበር ሳይቀር ቢሮዬን መሰብሰቢያቸው እስኪሆን ድረስ የመተባበር መንፈስ ነበረኝ። እንዲህ ባለ መልኩ ኤርሚያስ ድርጅቱን ዘረፈ ሲባል በቅድሚያ ከሚደረጉ ነገሮች አንዱ የድርጅቱን account ማየት ነበርና account ውስጥ 129 ብር ብቻ ሲገኝ የምር ዘረፈ ለተባለው አሉባልታ አጋዥ ምክንያት ሆኖ ተገኘ። ያም በሚሆን ሰዓት በተለያየ ሁኔታ inflation ለመግታት ገንዘቡን የመሬት ግዢ ላይ መዋሌን ተከትሎም ያን ለማጣራት በተካሄደበት ርቀት አንዳንዶቹ መሬቶች ድርጅቶቹ ከባለ ይዞታዎቹ ጋር በሕጋዊ ውልና ማስረጃ ሰነድ ቢገዙም የይዞታ ማረጋገጫ ካርታቸው ገና ያላለቀ መሆናቸው፣ በነባር ባለ ይዞታዎች የካርታዎቹ ስም ሳይቀየር መቆየቱ እንዲሁ ሌላ ብዥታ ፈጥሮ ለዘረፋው ማረጋገጫ ሆነ ለብዙዎች። የተወሰኑ ይዞታዎች ደግሞ በሊዝ ከተያዙ ባለይዞታዎች በጋራ ለማልማት በውል የታሰሩ በመሆናቸው፣ እንዲሁም አክሰስ ሪል ስቴት አንዳንድ ድርጅቶች ላይ share በመግዛት በዛ መሰረት የድርጅቶቹን መሬቶች ለመጠቀም የቀየስኩት መንገድም እንዲሁ ላሉባልታው አጋዥ ኩነቶች ሆነው ብቅ አሉ። እንዴት በድርጅቱ ስም የለም የሚል። በዛሽ ጉደኛ ጋዜጣ ምክንያት እንግዲህ መቼም የተለኮሰው እሳት በቀላሉም ይበርድ አልነበረው። መንግስትም እጁን ወደ አክሰስ ሪል ስቴት ያስገባው በዚህ ወቅት ነው። እኔ ከአሜሪካ እንደዋዛ አይደለም የተመለስኩት። 5 ሳንቲም ዘርፌ ከሆነ አንምርህም እናስራለን ብሎም አስጠንቅቀውኛል። 34 ገጽ የሚሆን በማስረጃ የተደገፈ መግለጫ ለመንግስት ማሳየት ነበረብኝ። ያ ሁሉ ከሆነ በኋላ ነው የኢህአዴግ ስራ አስፈጻሚ ኮሚቴ በእኔ መመለስ ላይ ውሳኔ አሳልፎ ከለላ ተሰጥቶኝ ወደ ኢትዮጵያ የተመለስኩት። እንዲህ ባለ መልኩ ነገሮች ትልቅ አዙሪት ውስጥ በነበሩበት፣ እኔም በተቻለኝ ሁሉ ለማህበራቱ ነገሩን በማስረጃ ለማስረዳት እየዳዳው ባለሁበት ወቅት የድርጅቱ የቦርድ አባልን ያካተተ ኮሚቴ ዋቀርና የምትለው አልተዋጠልንም ብለው ወገባቸውን ይዘው ቆሙ። ይህ ጥምር ኮሚቴ ከተቋቋመ በኋላ እኔን ሙሉ በሙሉ በሚባል ደረጃ ከቦርዱም ሆነ ከነበረኝ ኃላፊነት ገሸሽ አድርገውኛል። ኮሚቴው ለተፈጠረው ችግር መፍትሄ ያመጣሉ ብሎ በየወቅቱ ቢሰበሰብም ይህን የተባለ መፍትሄ ወይም መላ ይዞ ብቅ ማለት የማይችል አቅም አልባ መሆኑ ተመስክሮበታል። ከዛ ይልቅ እኔ ላይ የውሸት ዱለታ፣ ፍረጃና አሉባልታ መንዛት ተቀዳሚ ስራው አደረገው። ከአሜሪካ ከመጣው በኋላ ትልቅ ቋጥኝ ስህተት የነበረውና የነበረውን አዙሪት በብዙ እጥፍ ያሳደገብኝ ጉዳይ ኮሎኔል አብርሃም የተባለውን ግለሰብ የአክሰስ ሪል ስቴት ዋና ስራ አስኪያጅ አድርጌ ማስቀመጤ ነው። የድርጅቱን ውስጣዊ በተለይ የቤት ገዢዎችን ሁኔታ አንድ ደህና አድርጎ የሚይዝልኝ ሰው ካገኘው በኋላ በአስቸኳይ ወደ መልሶ ግንባታ የሚገባበት መንገድም በቶሎ ለመያዝ ነበር አላማዬ። በወቅቱ ጋቢ ኢንቨስትመንት የተሰኘው ተቋራጭ company በነፃ አንደኛውን ሙሉ የ40 ሚሊዮን ብር ግንባታ ከውኖ የክፍያውን ሁኔታ እና ተያያዥ ጥቅማ ጥቅማዊ ነገሮች ከጨረሰ በኋላ ለመውሰድ አስማምቼ ሳመጣ ነው ችግር መፈጠር የጀመረው። ኮሎኔል አብርሃምን የድርጅቱ ስራ አስኪያጅ እንዲሆን ያደረኩት እኔ በአሜሪካ በነበርኩበት ወቅት ድርጅቱን ከራሱ ከውስጥም ከውጭም ቀማኞች እንዴት ባለ ጀግንነትና ታማኝነት ሲጠብቅ እንደነበር አስረድቶኝ ከነበረን ዘለግ ያለ እውቂያ አንጻር ብቻ ነገሩን ወስጄ እንደ ሞኝ ያለኝን ያመንኩት። ኮሎኔል አብርሃም እንግዲህ ዘመን ባንክን ሲያቋቁም ነው እሱም አብሮኝ የጥበቃ አቅራቢ ድርጅት መስርቶ ከዘመን ባንክ ጀምሮ ያሉ ግንባታና መሰል ያለፉ የአክሰስ ፕሮጀክቶች ላይ ጥበቃ አቅራቢ ድርጅት ኖሮት ጥበቃ በመመደብ አብሮ ሲሰራ የነበረው። በሚገርም ሁኔታ መቼም ጠላቶችን እንዳለ እኔ ነኝ የማፈራቸው። እና በዚህ በአክሰስ ሪል ስቴት ምክንያት ወደ አሜሪካ አቅንቼ ዘርፏል ተብዬ ከአሜሪካ ከተመለስኩ በኋላ የአክሰስ ሪል ስቴት የክፉ ቀን ወዳጅ መሆኑን ቀባብቶ ሲነግረኝም ጭምር ነው። በወቅቱ በቃ ከነበረን ቅርርብ አንጻር በማየት እንደ ቦርድ ሰብሳቢነቴ በስራ አስኪያጅነት እንዲሾም ያደረኩት። ይህ ግለሰብ ግን ውስጥ ውስጡን አክሰስን እንዴት ሲቦጠቡጥ እንደነበር ያወቅኩት ዘግይቼ ነበር። አንተ ውጪ በነበርክ ሰዓት ከውስጥም ከውጭም ሌቦች እንዴት አድርጌ ድርጅቱን ጠንቅቄ መትረየሱን ላገተሬ እንዴት እንዲያስኩት ብታወቅ ነው የሚለኝ። ከጋቢ ኢንቨስትመንት ጋር የተስማማነው ሀሳብ ላይ በወቅቱ የነበሩ የቦርድ አባላት እንደዋዛ የተቀበሉት አልነበረም። ይህም ብቻ አይደለም፣ እንደ ስራ አስኪያጅነቱ በአስቸኳይ ግንባታው እንዲጀመር ስራ አስኪያጁ እንዲፈርም በጠየቅኩት ሰዓት ነው እንግዲህ ኩም የሚያደርግ ምላሽ ይዞብኝ የመጣው ይሄ ኮሎኔል ማለት ነው። እስከዛሬ የአክሰስ ሪል ስቴት ሳይቶች ላይ ጥበቃ አሰማርቼ ላቆየሁበት በድምሩ 22 ሚሊዮን ብር ይገባኛል። አክሰስ ይህን ክፍያ ሳይፈጽምልኝ ግንባታ እንዲጀመር አልፈቅድም አለ። ሰውየው ክፈሉኝ ማለቱ ስህተት አልነበረም። የጠቀሰው ገንዘብ መጠንና ክፍያውን የጠየቀበት ሰዓት ግን ቀድሞ ሲለኝ እንደነበረው የአክሰስ የቁርጥ ቀን ደራሽነቱ ሳይሆን የሚያረጋግጥልኝ ቆርጦ በሊትነቱን ነው። ግራ ተጋባሁ። ነገሩን የኋሊት ሳጣራ ነው እኔ ሀገር ውስጥ ባልነበርኩበት ሰዓት ሳይቀር በድርጅቱ ላይ ክስ መስርቶ በትውውቅና forged ዶክመንቶች አቅርቦ 11 ሚሊዮን ብር ገደማ እንደተወሰነለት የሰማሁት። ያ ብቻ ሳይሆን ደግሞም ጭራሽ አንደኛውን እጄን በአፌ ላይ ያስጫነኝ ጉዳይ የተፈጠረው ሰውየው በየሳይቱ ከ500 የሰው ኃይል በላይ መድቤያለሁ ብሎ ነው በአንድ ሰው በነፍስ ወከፍ ወራዊ 1200 ብር ደሞዝ ሲታሰብ የነበረው በዚያን ጊዜ።
እናም እንደዚያ ሲያደርግና በዛ አስቦ ሲቀበለን የከረመው። ኋላ አጣርቼ እንደደረስኩበት ከሆነ ግን ያ ሰው በየሳይቱ ከ120 በላይ ጥበቃ መድቦ እንደማያውቅ ነው። ስለሆነም እጅግ የበዛ ምናልባትም በየወሩ ከ700 ሺህ ብር በላይ ገንዘብ ሲበላን የከረመው ይህ ሰው እባብ አቅፌ ማሰንበት የገባኝ ቆይቶ ነው። እነዚህ ነገሮች ካጣራውና የሰውየው ሆዳምነት እንደተረዳው በኦዲት ሪፖርትና የተለያዩ ማስረጃዎች አያይዤ ለቦርዱ በአስቸኳይ ከስልጣን እንዲነሳ በማድረግ ይገባኛል የሚለው የጥበቃ ገንዘብ በአግባቡ ተሰልቶ ባሰማራው የሰው ኃይል መጠን እንዲከፈለው መደረግ አለበት ብዬ ገለጽኩ። ይህን ለተሰብሳቢ ቦርድ ለማቅረብ የተገደድኩት እንግዲህ ከኮሎኔል አብርሃም ይገባኛል የሚለው ክፍያን በጊዜ ገደብ ለመክፈል በተለይ በኦዲተር ከተጠና በኋላ ወደ 18 ሚሊዮን ብር ገደማ ይመጣ በወቅቱ ከዛ የዘለለ ትርፍ ንግግር በመሃላችን ሳይኖር ስልጣኑን በገዛ ፈቃዱ ለመልቀቅ በተስማማም በበነጋው ይህን አላልኩም፣ አልተስማማውም፣ ማን ነው ደግሞ ከስልጣን ለቃለሁ ያለው፣ ማን ነው ከኃላፊነት ደግሞ እነሳለሁ ያለው ብሎ በቦርዱ ፊት ለእኔ ያለኝን ሸምጥጦ በመካዱ ነው። ኮሎኔል አብርሃም በገዛ በራሴ መንገድ ሄጄ ባጣራሁት መረጃ ሳቢያ በተደጋጋሚ በነበረን ንግግር እጅግ እሳት ለብሶና ጎርሶ በግልጽ ዛቻ ሳይቀር የተናገረኝ የቢሮ አጋጣሚዎች ነበሩ። በተለይ ይሄ ድርጅቱን ባላሰማራው ጥበቃ ያህል ሲቦጠቡጥ የነበረበት ወቅትን በማስረጃ ሊጣራ እንደሆነና ክፍያውም ከዛ በኋላ ተፈጻሚ እንደሚሆንለት ስገልጽለት በፍጹም ንዴት ትሰማለህ ኤርሚያስ፣ እኔ ካንተ ጋር ከዚህ በላይ አልጨቃጨቅም። ብሬ ሳይሰጠኝ ፈጽሞ የአክሰስ ግንባታ እንዲጀመር ልፈርም አልችልም። አይ የምትል ከሆነ ሁለት ጥይት በግንባር እንደምለቅብህ እወቅ። ብታሰር ውሎ ሳያድር የሚያስፈቱኝ የራሴ ሰዎች እንዳሉ አንተ አታጣውም እስከ ማለትም የድንፋታ ዛቻ ዝቶብኝ ያውቃል። እንዲህ ባለ መልኩ በገዛ ፈቃዴ ራሴ ላይ የጠመጠምኩት እባብ ሊነድፈኝ ሲዳዳ ይባስ ብሎ የቦርዱ አባላት ስንት መረጃ ይዤበት የቀረብኩትን የኮሎኔል አብርሃም ጉዳይን አጣጥለው ተቀባይነት የሌለው አሉባልታ በሚል ውድቅ አደረጉብኝ። እንግዲህ ይህ በእንዲህ እንዳለ የቤት ገዢዎች ኮሚቴ፣ የቦርዱ አባላት ብሎም ስራ አስኪያጁ በገዛ እጄ ያመጣሁት ኮሎኔሉ ጸረ ኤርሚያስ አቋም ይዘው የግል ጥቅማቸውን ለማሳደድ አቆብቁቦ ተነስተዋል። በተለይ ኮሎኔል አብርሃም የጥበቃው ብር ድርጅቱ የማይችል ከሆነ አክሰስ ሪል ስቴት ከገዛቸው መሬቶች አንዱን ይስጠኝ የሚል ያፈጠጠና ያገጠጠ ድፍረት፣ ሆዳምነት ሞልቶ የፈሰሰበት አቋም ይዞ ከፊቴ ተገትሯል። አስገራሚው ነገር ደግሞ ይህ ሰው ይሰጠኝ የሚለው መሬት አክሰስ ሪል ስቴት ከዓመታት በፊት መሬቶቹን በገዛበት ዛሬ ላይ ምናልባት ዋጋቸው ያው ከ8 እጥፍ በላይ የሚያወጡ መሬቶች ነው በካሬ እና ያን የድርጅቱ በገዛበት ሂሳብ ይታሰብና ይሰጠኝ ነው የሚለው እነዛ መሬቶች። ኮሎኔል አብርሃም እኔ እናንተ ከዚህ በላይ የሚያነጋግረን ነገር የለም። ጉዳዩን ቦርዱ አይቶ 22 ሚሊዮን ሳይሆን 18 ሚሊዮን ነው የሚገባ ብሏል። ብዙ ጊዜ አልፈጅብም። ቅድመ ሁኔታዎችና ኦዲቱ ከአንዳንድ መረጃዎች ጋር ተጣቅሶ በደንብ ከተረጋገጠና ካለቀ በኋላ ገንዘቡ እንዲከፈል አደርጋለሁ። አንተ ግን በምሱ አንድ ነገር እንድታደርግ ተባበረኝ። እኔ እናንተ ከዚህ በላይ በጋራ መስራት የምንችል አልሆንም። በውሉ ላይ አልፈርምም በማለት የድርጅቱን የቆመ ስራ አሁንም መስራት የምንችል አልሆንም። በውሉ ላይ አልፈርምም በማለት የድርጅቱ ስራ አሁንም ቆሟል። ስለሆነም በራስህ ፈቃድ ስልጣንን በመልቀቅ ተባበረኝ ብየው በዛ ተስማምተን በበነጋው ባለው ስብሰባ ላይ ነው እንግዲህ ማን ነው ስልጣን ይለቃል ያለው አለቅም የሚል አቋም ይዞ በድንገት የተከሰተው። የቦርዱ አባላትም በኮሎኔሉ ላይ ያቀረብኩትን ማስረጃና ክስ ከላይ እንደጠቀስኩት ችላ ብለው እኔን አፋፌን ማለት እንደጀመሩ ነው ነገሩ የትብብር እንደሆነና በጋራ ከጨዋታው ውጪ እያደረጉኝ እንደሆነ የገባኝ። በወቅቱ already መንግስት በጉዳዩ እኔም አለሁበት ብሎ የራሱን የሆነ የሚኒስትሮች ስብስብ አብይ ኮሚቴ አቋቁሟል። እናም ግራ ቢገባኝ የቴክኒክ ቡድኑ ሰብሳቢ ነበረው በሰዓቱ አቶ ኑረዲን ነበር። ደውዬ ያጋጠመኝን የዚህን የኮሎኔሉን ነገር ብነግረው እንድከሰው ሀሳብ ሰጠኝ። ሄጄ ፖሊስ ጣቢያ ያሉኝን መረጃዎች ሁሉ አስተባብሬ ከስሼው ሳበቃ እንግዲህ ኮሎኔሉን ሊያስሩት ደውለው ሲጠሩት የቦርዱ አባላት ጠቅላላ ጀሌ ሆነው ተከተልትለው በመምጣት ፖሊስ ጣቢያውን በአንድ እግሩ አቆሙት። በተለይ በቦርዱ ምክትል ሰብሳቢ የነበረችው ወይዘሮ መብራት የሚችላት ታጣ። እነዚህ ሰዎች ከኮሎኔሉ ጋር የአንድ አካባቢ ሰዎች እንደሆኑ ባቅም እንዲህ ባለው የህግ ተቋም ሳይቀር ህግን እስከ መጠምዘዝ የሚደርስ የአደጋ ጊዜ የእርስ በርስ ደራሽነታቸው በዚህ ልክ ግን ተገንዝቤ አላውቅም ነበር። ወዲያው ጊዜ ሳያጠፉ ወደ ፖሊስ ጣቢያ አዛዥ ኮማንደር ቢሮ ገብተው በጋራ ምን ይምከሩ ምን ይስጡት እንጃ የሌብነት ተባባሪ ጓዳቸውን ከህግ አይንና ጥያቄ ውጭ ያደረጉት። ሁሉ ነገር ካለፈ በኋላ እንግዲህ መርማሪው እንደነገረኝ ከሆነ ኮሎኔሉ ላይ አስፈላጊውን ማስረጃ ይዤ ያቀረብኩት ጥቆማ የህግ ጥያቄ የማያስነሳና የማያስከስስ ስለሆነ አቁም ብሏል ኮማንደሩ አለኝ። በዚህ ሁኔታ ነው ፍትህን ተጠምቼ ከስር ደግሞ የቤት ገዢዎች ቁጣ፣ ከላይ የነዚህ ሰዎች ዳኛው ዝንጀሮ ፍርድ ቤቱ ገደል ሆኖብኝ ነገሩ ከፍተኛ አጣብቂኝ ውስጥ ወደቅኩ። ይህ ከሆነ በሁለተኛው ቀን ጭራሽ ይባስ ብለው ከቦርድ ሰብሳቢነቴ እንደተነሳው ገልጸው የቦርድ ስብሰባ ለመሳተፍ ካልሆነ በቀር ወደ ግቢም ዝር እንዳትል ተባልኩ። እንግዲህ የቀረኝ አማራጭ የአክሲዮን ገዢዎቹን ቢያንስ 10% የሚሆኑትን ፊርማ ይዤ የባለ አክሲዮኖች ስብሰባ በማድረግ ይሄን በባለቤት ገዢዎች ተወካይ ስም የተሰበሰበ የለየለት የማፊያ ስብስብ በሌሎች የባለ አክሲዮኖችና የቤት ገዢ ወኪሎች እንዲቀየር ማድረግ ነው። የባለ አክሲዮኖች ስብሰባ ለመጥራት 10% አባላት አይደለም 22% አባላት ፊርማ አሰባስቤ ሳበቃ ባለ አክሲዮኖቹን ልሰበስብና የቦርድ አባላት ለውጥ እንዲደረጉ ወስኜ ከላይ እንደጠቀስኩት መንግስትም ነገሩን እየተከታተልኩት ነው ብሎ ሚኒስቴሮችን በጉዳዩ እያቦኩበት ስለነበር ለቴክኒክ ጉዳዮች ዋና ሰብሳቢ አቶ ኑረዲን ጋር ደውዬ ያቀርኩትን ባጫውተው መንግስት መፍትሄ እስኪሰጠው ጠብቅ፣ አሁን ምንም ነገር እንዳታደርግ አለ። በዚህ ሁኔታ እነዚህ ሰዎች እጅ እግሬን በግራ በቀኝ ባማተር መላወሻ እንዳይኖረኝ አድርገው ጠፍረውኝ ሲያበቁ የእጅ እግሬ ብቻ ሳይበቃቸው አፌንም ጭምር ሸብበው ድርጅቱን ከሚኒስቴሮቹ ስብስብ አብይ ኮሚቴ በኩል ወደ ሚዲያም እንዳትወጣ ተብያለሁ። እናም የእጅ የእግሬ ብቻ ሳይበቃቸው አፌንም ጭምር ሸብበው ድርጅቱን በግራ በቀኝ በጣጥሰው ሲካፈሉትና ሲበሉት እንዳይ ብቻ አይኔን ፈቀዱልኝ። በጣም የሚያሳዝነው ነገር ከዋና ስራ አስኪያጁ አንስቶ ምክትል ሰብሳቢ እስከነበረችው ወይዘሮ ብሎም ተጨማሪ ችግር ፈጣሪ የቦርዱ አባላት ምንም አይነት የቢዝነስም ሆነ የሪል ስቴት ሐሳብ እንደው ለአመል እንኳ ውል ሽው ብሏቸው ማያቅ፣ ከሚጠቀጥቁት ሆድ ውጪ ጭንቅላታቸውም ሆነ ያለፈ የህይወታቸው መንገድ ፈጽሞኑ ለያዙት ወንበር የሚመጥን አለመሆኑ ነው። በገዛ እጄ ስራ አስኪያጅ አድርጌ ሹሜ ጥሬ አይነ ምድሩን እየጣለብኝ ያለው ኮሎኔል ወታደር የነበረው ኋላም በጥበቃ ስራ ያገለገለ፣ ወይዘሮ መብራት የቢዝነስና ሪል ስቴት ጠረኑን ለይታ ያላወቀች፣ የቤት ገዢዎች ኮሚቴን ወክላለሁ የሚለው አቶ አክሎግ ተብዬም በሸራተን አዲስ ሆቴል ቀድሞ laundry ክፍል ሰራተኛ ከመሆኑ በቀር ይሄ ነው የተባለ የቢዝነስ ወይም ከስራው ጋር የሚገናኝ ትምህርት background የሌለው በእውነቱ አሳዛኝ ነው። ሀገር እንዲህ ባሉ ሰዎች ወሳኝ ወንበሮቿ ተይዘው ስትበዘበዝ እንደማየት የሚያም ነገር የለም። እጅጉን የሚያሳዝነውና ሌላኛው ነገር ደግሞ ጉዳዩን እኔም ገብቼበታል ያለው መንግስት አብይ ኮሚቴ ብሎ ያስቀመጣቸው ሚኒስቴሮች በእጅ አዙርም ሆነ በቀጥታ ከነዚሁ ማፊያ ስብስቦች ጋር ያበረ በሚመስል መልኩ የያዘው ብላው አራማጆችና ለስራው መጓተት ቤት ገዢዎችም ያለ ቤት እንዲቀሩ ምክንያት ሆነው ከመፍትሄ ይልቅ ሌላ ችግር መፍጠራቸው ነው። በወቅቱ የአብይ ኮሚቴ አባላት ተብለው እንግዲህ በመንግስት ችግሩን ለመፍታት የተሾሙት ሚኒስቴሮች ከዋና ሰብሳቢው ከከተማና ልማት ሚኒስቴሩ አቶ መኩሪያ ኃይሌ ባሻገር አቶ ጌታቸው አምባዬ፣ አቶ አስመላሽ ገብረ ስላሴ፣ አቶ አሰፋ ባዬ ይገኙበታል። አክሰስን ካዘመመበት ለማቅናት በሚደረገው ጥረት በተለይ ከድርጅቱ ላይ አክሲዮን ወስደው ድርሻቸውን መሸጥ ለሚፈልጉ ቤት ገዢዎች ከገዙበት በ5 እጥፍ ገዝቶ ሼሩን የሚወስድ፣ አይ ላሉትም ደግሞ ሰርቶ አስረክቦ ከድርጅቱ ጠቅላላ ትርፍ ሊጠቀሙ የሚስማሙ እውቅ የቻይና ካምፓኒዎችንም እንደ ECECC ያሉትን ባቀርብም ይሄው የአብይ ኮሚቴ ስብስብ ከቦርዱ አባላት ጋር ተነጋገሩና ተስማሙ የሚል መላ ብቻ ነው የሚዘይደው። የቦርዱ አባላት ፈጽሞኑ ሊረዱም ሊረዱም ደግሞ ዝግጁ አይደሉም። ከአብይ ኮሚቴ ዋና አባላት ውስጥ አንዱ ጭራሽ በግል ለኔ እየደወለ ከሚኒስተሮች አንዱ መሆኑ ነው፣ መጀመሪያ ለምን የኮረኔሉን ጉዳይ አትጨርስም እያለ 22 ሚሊዮን ብር ካልዘረፍኩ ወይም መሬት ካልሰጣችሁኝ ከሚለው በገዛ እጄ ሾሜ መከራዬን ከሚያበላኝ ኮሎኔል ጋር ሊያግባባኝ ይሞክር ነበር። በእጅ አዙርም እንደሚጠቀሙ አላቅም። በዚያ አብይ ኮሚቴ ውስጥ ያሉ አባላት ናቸው እንግዲህ ኋላ ላይ እዛው እርስ በርስ አውርተው ይሄ ሰውዬ መሀል ከተቀመጠ አያስበላንም ብለው ያለ ፍርድ 4 ወር ማዕከላዊ እንድወረወር ያደረጉ። ኋላ ላይ ይህንንም ትዕዛዝ ማን እንደሰጠ ከሚኒስተሮችም ከዚሁ ከቦርድና ከኮሚቴው አባላትም እንዴት የተናበበ ስራ እንደሰሩ ኋላ ነው የመጣልኝ። ከላይ እንደጠቀስኩት እኔ ከአሜሪካ ወደ ሀገር ቤት በከለላ ስገባ በምንም መልኩ ለሚዲያም ቢሆን ምላሽ እንዳልሰጥ የከለከለኝ ይኸው ኮሚቴ ነው። ከታች ቤት ገዢዎች፣ ከላይ ደግሞ የከርሳሞቹ ስብስብ ፍዳዬን እያበሉኝ እንደገና ዳቦ እየጠበሱኝ ዝምታ እንድመርጥም የሆነው በዚሁ ሳቢያ ነው። በተደጋጋሚ ከቤት ገዢዎችና ከዚሁ ስብስብ ጋር በሚኖሩኝ ስብሰባዎችም በተለይ የቴክኒክ ጉዳዮች ሰብሳቢ አቶ ኑረዲን ፈጽሞ አላስሞክር፣ አላሰራ፣ አላላውስ ብሎኝ እያለ የኤርሚያስ አመልጋ አዲስ እቅድ ተሞክሮ ያልሰራና የከሸፈ ነው የሚል ንግግር በንግድ ሚኒስቴር በነበረው ስብሰባ ላይ በመክፈቻው ቀድሞ በመናገሩ የቤት ገዢዎችና የባለ አክሲዮኖች ቁጣ እየናረ እኔን ወደ መዝለፍና ወደ መስደብ የተገባበት ስብሰባ አድርገው ቤት ገዢውን በጅምላ አሳመጹብኝ። እንደዛ ስሰደብ በዋልኩበትና አንዳች ካልተነፈስኩበት ስብሰባ ስወጣ ነው ልብ ያላልኩት ሰው ከጎኔ ብቅ ብሎ የፌዴራል ፖሊስ አባልነቱን መታወቂያ በማሳየት እንድከተለው ያዘዘኝ። ስከተለው ከውጭ እኔን የሚጠብቅ የፖሊስ መኪና ነበር። አማራጭ አልነበረኝም። ያቺ መኪና ነው እንግዲህ የቸርችልን አቀበትና የምኒልክን ሐውልት ተሻግራ ወደ ሰሜን ማዘጋጃ አቅጣጫ ካለው የብዙዎች እንባና ደም ለዘመናት ሲፈስበት ከነበረው ማዕከላዊ ከተሰኘው የፌዴራሉ ምርመራ ግቢ ያስተዋወቀችኝ። በዛኑ ቀን ከሰዓት ላይ ደግሞ 22 አካባቢ ከቤት ገዢዎችና ባለ አክሲዮኖች ጋር ትልቅና የመጨረሻ ተስፋ የነበረውን ስብሰባ፣ በተለይ እነዚህን ሰዎች አላሰራ ማለት ጉድ ላጋልጥ፣ መፍትሄ ያልኩትንም ላቀርብ ያን ስብሰባ ላደርግ ፖሊሶች ይዞኝ ቢያመጡኝም በቁጣ የተሞሉ ቤት ገዢዎች ቀድሞ መንግስት የሾመው የቴክኒክ ጉዳዮች ሰብሳቢ አቶ ኑረዲን የተናገረው ጣፍጦና ተዋስቶ ነበር የደረሳቸው። እናም ያ ሆኖ እኔን የሚሰሙበት ጆሮ አልነበራቸው። ተስፋ አድርጌበት የነበረው ስብሰባ እኔን አንቀው ቢጎሉኝ ራሱ ማይረኩ በመሰሉ ቤት ገዢዎች ቁጣና ማዕበል በመናጡ ፖሊሶቹ ለራሴ ደህንነት ብሎ ከስብሰባው እጄን ይዘው አፈፍ አድርገው በአስቸኳይ ወደ መኪናቸው በመውሰድ ነው ከቁጣ ተሻግሮ በቁጥጥር ውጪ ሊሆን ከነበረው የአዳራሹ ማዕበል የታደጉኝ። የነበረው ስጋት መኪናውን ለሚከተለው የተቆጣ የቤት ገዢና የባለ አክሲዮን መዓት መቼም ለጉድ ነው። ዋናውን መንገድ ራሱ ፖሊሶቹ መምረጥ አልፈለጉም። በውስጥ ለውስጥ ነው ይዞኝ ሄደው ኋላም ወደ ዋና መንገድ በመውጣት ወደ ማዕከላዊ የመለሱኝ። የፖሊሱን መኪና ሳይቀር መውረር የጀመሩ የበገኑ ቤት ገዢዎች የኔን እውነት ማስረዳበት ጊዜ ለመስጠትና ያንንም ሊያደምጡኝ ቀርቶ በሕይወቴ ቆሜ እንድኖርም እድል መስጠት አልፈለጉም ነበርና በአስቸኳይ ከቦታው ተንቀሳቅሼ ወደ ማዕከላዊ እንድመለስም የተደረገው በዛ መልኩ ነው። መቼም ይገርማል። እውነት አድራሻው የጠፋባት በረባን የሚወደስበት ወቅት ነበር ማለት ይቻላል። አክሰስ ላይ የሆነው በሌላ company የማይሆን አይደለም። በእውነቱ ምሳሌ እንውሰድ ከተባለ ኢትዮጵያ እጅግ ትርፋማና ጠንካራ የሚባሉት ተቋሞቿ አሁን ባንክ ናቸው። ከዛ ሁሉ ሚሊዮን ደንበኛቸው እንደው 5 ሚሊዮን ደንበኛው ግር ብሎ ሄዶ ያስቀመጥኩትን ብር ዛሬውኑ ውለዷት መልሱልኝ ቢል አያመጡትም። ብሩ ስራ ላይ ውሏል። ይሄ ማለት ግን ድርጅቱ ወይም ተቋሙ ከስሯል፣ ደንበኞችም ብራቸው ተዘርፏል ማለት አይደለም። አክሰስ ላይ የመጣው የብሬ መልሱ ማዕበል ከዚህ የተለየ አይደለም። ድርጅቱ አልከሰርም። በትንሹ አሁን ላይ ከ5 ቢሊዮን ብር በላይ የሚጠጋ ንብረት በዚህ ሰዓት በድርጅቱ ስር አለ። ዳሩ መንግስትና ሌቦች ነው እንግዲህ አላሰራ ያሉኝ። ማዕከላዊ እኔ በገባሁበት ወቅት ኢትዮጵያን ነው ያየኋት ማለት እችላለሁ። ከፕሮፌሰር እስከ ክፍለ ሀገር የ gang ቡድኖች ድረስ ይገኙበታል። ከየብሔር ብሔረሰቡ ከየማዕረጉ በየአይነቱ ተሰብስቧል። ሳይቤሪያና ሸራተን የሚባሉ የግቢ ክፍፍሎችም አሉ በዛው ግቢ። ሳይቤሪያ የተሰኘው ያው ጨለማ ክፍሎችና እጅግ ዘግናኝ ኢሰብአዊ ድርጊቶች exercise የሚደረግበት ቦታ ነው። ሸራተን እንደ ስሙ ሸራተን ባይሆንም ከሳይቤሪያ የተሻለ አያያዝ ያለው የግቢው አካል ነው። በድብደባና በተለያዩ ምክንያቶች እስረኞች ከሳይቤሪያ ይሞቱ እንደነበር አስታውሳለሁ። እኔ በነበርኩበት ወቅት አንድ እስረኛ የሞተ አውቃለሁ። በግድ ያላያችሁትን ካልመሰከራችሁ ተብሎም ያለ ፍትህ የሚማቅቁም አሉ። እዛ ህግ አስከባሪ የተባለው አካል ዋናው ህግ ጣሽ ሆኖ ነው የምታገኙት። የሚያስደንቅ ነገር ነው። በነገራችን ላይ ከማዕከላዊ ከወጣሁም በኋላ አፓርትመንት ቤቴ ድረስ በመምጣት የመከላከያ አባላት ነን ያሉ መውጫ መግቢያን መቆጣጠር የሚፈልጉ ሰዎች አንድ ሁለት ጊዜም በጥብጠውኝ ያውቃሉ። ከ4 ወር በላይ ነው ማዕከላዊ ያቆዩኝ። በቪዲዮ ሳይቀር የኔን ክፍል ፍለጋ ሲያስሱ መመልከት ችያለሁ። ስልኬም ላይ ደውለው ካላገኘንም የሚል ሀሳብ አቅርበውልኝ ያውቃሉ። ከየት ከማ እንዴት ይላኩ ማውቀው ነገር አልነበረም። ምሽት ጠብቀው ግን እንዲህ ባለ መልኩ ዳግም አልሰበር ያላቸው ህይወቴን ለማወክ የሚጥሩ እንደነበሩ ማወቅ ችያለሁ። እኔ እጅ እግሬ በታሰረባቸው ጊዜያት ያ ሁሉ ምርመራ ሲደረግብኝ እስከዛሬ በበላይነት የያዙት ኮሚቴ፣ የቦርድ አባላት፣ መንግስት ያደራጃቸው አብይ ኮሚቴዎች እኔን እንዲህ ባለው መንገድ ራሱ ከሜዳው አውጥተው መፍትሄ ማምጣት አልቻሉም። እነሱን ይዞ የኔን ሩብ ያህል ህጋዊ ጥያቄና ምርመራ ሊያደርግባቸው የሚፈልግ ኃይል ግን የለም። ሰውም ያንን ለምን እንደማያይ አይገባኝም። መቼም ከ4 ወር በላይ ያለ ፍትህ የፍርድ ቤት ውሳኔ እየተቀለበሰ ያለ ወንጀሌ በታሰርኩበት ማዕከላዊ ያላየሁት ጉድ የለም። ማዕከላዊ ያሳለፍኩትን በዚህን ያህል ገንዘብ ቀይረኝ የሚባል አይነት ነገር አይደለም። በህይወቴ ከወሰድኳቸው ትላልቅ ኮርሶችና ካነበብኳቸው መጽሐፍት በላይ አስተምሮኛል። ከሊቅ እስከ ደቂቅ፣ ከእረኛ እስከ ምሁር፣ ከሀገር ውስጥ ዜጋ እስከ ሌላ ሀገር ዜጎች በዛች ከ500 ካሬ በማትበልጥ ሸራተን ውስጥ ታጉረው ይገኙ ነበር። ብዙ አይነት ሰው፣ ብዙ አይነት ጭንቀት፣ ብዙ አይነት ደግሞ ጭራሽ ሐሳብ የሌለው ጭንቀትም የሌለው ሰው ከየዘርፉ ከየሙያው የታጨቀበት ቦታ ነው። በዛች 500 ካሬ ግቢ ውስጥ በሸራተን ከ200 በላይ እስረኞች በ12 ጠባባብ ክፍሎች ነው ስንታጎር የነበረው። የሙቀትና የተዋኑ ነገር ዋናው የማዕከላዊ የሸራተን ችግር ነው። ጨለማ ክፍሎች ያሉበት ሳይቤሪያ የተሰኘው ግቢ ያሉ እስረኞች ወደኛ ወደ ሸራተን መምጣት ከእስር ከሚፈቱበት ቀን እኩል የሚናፍቁት ነው ማለት ይቻል ነበር። የማዕከላዊ አያያዝ የሰለጠነው ዓለም ላይ እንስሳቶች ራሱ የማይያዙበትና እውነቱን ለመናገር የሚያስከስስም ነው። ፈጽሞ የሰብአዊ ነው። ትንሽ በቢዝነስ ጉዳይ ታስረን የገባ ነው ይሻላል። በተለይ በፖለቲካ ጉዳይ ማዕከላዊ ጎራ ያሉ ሙሉ በሙሉ መብት የላቸውም ማለት ይቻላል። በየቀኑ ማት ገጽ ቃል ይወስዳሉ ከኔ። ተመሳሳይ ጥያቄ ተመሳሳይ ቃል ነው የምሰጣቸው። በተቻለ መጠን ሞራሌ እንዲነካ አልፈቅድም። ቀደም የግቢው ታሳሪዎች ከሚሰሩት የተሻለና ከበድ ያለ ስፖርት በመስራት እንዲሁም አመጋገቤ ላይ በቻልኩት ሁሉ ቀደም ሲል ከእስር በፊት የምከተላቸው principle ኦችን በመከተል ለድብርትና ጭንቀት ፊት አልሰጠውም ነበር። ማዕከላዊ ካሉ ከየዘርፉ ከመጡ ታሳሪዎች ጋር ጓደኛ እንጂ ጠላት አላፈራውም። ሌላው ቀርቶ አንድ ወቅት ባጋጠመኝ ድንገተኛ ህመም በራሱ ከክሊኒኩና ከፖሊስ ሆስፒታል ሐኪሞች ይልቅ እዛው የተዋወቅኩት ታሳሪ ዶክተር ነው ህይወቴን የታደገው ማለት እችላለሁ። ነገሩ እንዲህ ነው። አንድ ቀን ምሽት እንደተለመደው ቀጭኗን የግል ፍራሽን አንጥፌ ልተኛ ሲል ከወትሮ የተለየ መንዘፍዘፍና ብርድ ብርድ ማለት ተሰማኝ። ጠዋት ስነሳ ብሶብኛል። ክሊኒክ እንድወሰድ ለጠባቂው ተረኛ ፖሊስ ተናግሬ ሄጄ በተደረገልኝ የደም ምርመራ ታይፎይድና ታይፈስ ነው ብለው ለወዲያው የሁለት ውህዶች ቅይጥ መርፌና ጠዋትና ማታ የሚወሰድ አንቲባዮቲክስ ኪኒን ሰጥተው ሸኙኝ። ለጊዜው መለስ ያለልኝ መሰለኝ። ደህና እንቅልፍም ተኝቼ ያደርኩ። ጠዋት ስነሳ ግን ሌላ አስደንጋጭ ነገር ተፈጠረ። ቁስል በቁስል ሆኜ ነው የተነሳሁት። አፌ ምላሴ ጨራሽ ፈሳሽም ወደ አፌ አስቀርቤ ወደ ጉሮሬ መላክ ባልቻልኩበት ሁኔታ ነው የቆሰለው። ምራቅ መዋጡላም አይታሰብ ሆነ። አብሮኝ ያሉ ታሳሪዎች መደንገጣቸው አልቀረም። ቀረብ እያሉ ሲጠይቁኝ ከነበሩት አንዱ ለአንዲት ሴት አትሌት አበረታች ዕጽ ሰጥታል ተብሎ ከነጋውኑ ማዕከላዊ አምጥተው የከተቱት ዶክተር ነበር። ቀረብ ብሎ አየኝና በተቻለ የሰጡኝም መድኃኒት allergy reaction እንደፈጠረብኝ እንዲሁም አፋጣኝ ሻል ያለ ሕክምና እንደሚያስፈልገኝ ነገረኝ። እንግዲህ ከዚህ በኋላ ነው መርማሪውም አይቶኝ እንደመደናገጥ ብሎ ወደ ፖሊስ ሆስፒታል ዳግም እንድሄድ የተደረገው። እዛ ከሄድኩ በኋላም ተጨማሪ ሌላ አይነት መድኃኒት ሰጥቶ ነው ወደ ማዕከላዊ በገዛ ፈቃዴ እዛ ተኝቶ መታከሙ አሻፈረኝ ብዬ መልሱኝ ብዬ ተመለስኩት። ወደ ማዕከላዊ ከተመለስኩ በኋላ የሰጡኝም መድኃኒት ለታሳሪው ዶክተር ባሳየው፣ ይሄ እኮ ሁለተኛ ደረጃ ሕክምና ነው ኤርሚያስ፣ ኧረ እባክህ እንደምንም ብለህ ይህን የጀርመን መድኃኒት እንዲያመጡልህ አድርግ፣ ይህ ከባድ allergy reaction ነው፣ ገዳይ ነው በማለት መድኃኒቱን ወረቀት ላይ ጫር ጫር አድርጎ ሰጠኝ። እንግዲህ በስንት ችግርና ፈተና ነው ደብቀን ያን መድኃኒት ያስገባነው። ለ10 ቀን ያህል ራሱ እዛው በሸራተን እየወጋኝ በመርፌ ከዛ አደገኛ ህይወቴን ሊነጥቅ ከነበረ ህመም ነው ነፃ የሆንኩት። መድኃኒቱን መውሰድ በጀመርኩ በቀን ልዩነት ነው ለውጥ ማምጣት፣ ቁስሉም መድረቅ፣ ፈሳሽም እንደ ልቤ መውሰድና ቀለል ያሉ ምግቦች መመገብ የጀመርኩት። በመላ ሰውነቴ ተዘርቶ የነበረውና እንደ አቦ ሸማኔ አዥጎርጉሮኝ የነበረው አለፍ አለፍ እያለ ወርሶኝ የነበረው ጥቋቁር ነጥብም የፈጀበትን ያህል ጊዜ ፈጅቶብኝ ከሰውነቴ ጠባሳ እይቶ መርገፍ ጀመረ። ትንሽ ሻል እንዳለኝ እኔም አልቦዘንኩም፣ ወደ ስፖርቱ ነው የተመለስኩት። እንግዲህ ማዕከላዊ በነበረኝ ቆይታ አንዲት የምታስከስስ ዘለላ ጸጉር አጥተውብኝ ከፍርድ ቤት ትዕዛዝ ውጭ በሆነ ሁኔታ አስረው አሰንብተው ማት የውሸትና የፈጠራ ክሶች ሞክረው አልሳካ ቢላቸው በቃ አቶ ኤርሚያስ ዕቃህን ይዘህ መሄድ ትችላለህ፣ ስንፈልግህ እንደውልልሃለን፣ ስልክን አትዝጋው ብለው እንደወጣ ነው ያደረጉኝ። ከማዕከላዊ ከወጣው በኋላ አፓርትመንት ቤቴ ድረስ በመምጣት የመከላከያ አባላት ነን ያሉ መውጫ መግቢያን መቆጣጠር የሚፈልጉ ሰዎች አንድ ሁለት ጊዜ በጥብጠውኝ ያውቃሉ። በቪዲዮ ሳይቀር የኔን ክፍል ፍለጋ ሲያስሱ መመልከት ችያለሁ። ስልኬም ላይ ደውለው ካላገኘንም የሚል ሐሳብ አቅርበውልኝ ያውቃሉ። ከየት ከማ እንዴት ይላኩ ምንም አውቀው ነገር የለም። ምሽት ጠብቀው ግን እንዲህ ባለ መልኩ ዳግም አልሰበር ያላቸው ሕይወቴን ለማወክ የሚጥሩ እንደነበሩ ማወቅ ችያለሁ። እኔ እጅ እግሬን በታሰርኩባቸው ዓመታቶች ያ ሁሉ ምርመራ ሲደረግብኝ እስከዛሬ በበላይነት ነገሩን የያዙት ኮሚቴዎች፣ የቦርዱ አባላት፣ መንግስት ያደረጃቸው አብይ ኮሚቴ የተሰኙ የሚኒስቴሮች ስብስብ እኔን ከሜዳው አውጥተው ራሱ መፍትሄ ማምጣት አልቻሉ። እነሱን ይዞ የኔን ሩብ ያህል ህጋዊ ጥያቄና ምርመራ ሊያደርግባቸው የሚፈልግ ኃይል ግን የለም። ሰውም ደግሞ ያንን ለምን እንደማያይ አይገባኝም።